እዚያ ኑሮኝ አሁን ደግሞ በርሜል ሄጄ ያንን ሲታገለኝ የነበረውን ነገር ደግሞ እንደ መብረቅ ሲመታልኝ ያየው ብዙ ታምር አለ። ልነግርህ የማልችል በሚዲያ የማላውቀው ብዙ የደረስንበት እስከ መንግስተ ሰማያት፣ እስከ ታቦተ ጽዮን፣ እስከ ብዙ ያየሁት ሚስጥር አለ። በአካል እየወሰደ እየሰወረ ያየሁት ለምሳሌ 666 እያለ የሰይጣን ወሬ ቁጥር ይወራል። እኔ እሱን ለማፍረስ እኮ ሌላ ደግሞ የስላሴን ቁጥር ደግሞ ይዤ ሚስጥር ላይ የደረስኩበት ሚስጥር አለ። ሚስቱን እግሯን ሰብሯት እጇን ሰብሯት ልነግርህ የማልችለው በሚዲያ የማይነገር በሚስጥር አለ የእውቀት ነገር ምናምን የሚባለው ነገር ሁሉ ሰዎች የምናስበው የምንሰብከው ነገር ሁሉ እዛ ላይ እንደሆነ አገኘሁት። የሚፈልቅ ወላድ እንደ እናትም ልትቆጥራት ትችላለች። እንደ መብርሃንም እንደ ድንግል ማርያም ታስባታለች። 6666 ጅራፍ የተገረፈው ማን ነው?
ኢየሱስ ክርስቶስ።
ኢየሱስ ክርስቶስ ዕዳ በደላችን ከፍሏል። ይሄ ነገር እንደሚመጣ ሰይጣን ያን ያህል ጅራፍ የገረፈው በቅናት ነው አይደለ? ያን የፍቅር ዋጋ የከፈለልን መድኃኒታችን ኢየሱስ ክርስቶስ ነው የመጀመሪያው። ሲቀጥል ምልክትን ውሰድ። ከነቢዩ ከኤልያስ በቀር ለዚህ ትውልድ ምልክት አልተሰጠም። የኪነ ጥበቡን የፈጣሪን ስራ ሰውን ሰው ሲገለው ሲወጋው በካራ መኖር እየጠላው ሲመታልኝ እኮ ነው መብረቅ ሲመታው ያ የእግዚአብሔር የጸበል የቅዱስ ጊዮርጊስ መብረቅ ሲመታው ግልጽ አለልህ። በቃ ልክ ፈነዳ። Already ወገቤ አሁን እስካሁን ድረስ ይኸው ሶሳ። በነገራችን ላይ በርሜል ጊዮርጊስ ሄጄ 2 ሳምንት ለምን ሽንት ቤት እንዳልሄድኩኝ ሁሉ ገርሞኛል።
ፍጡነ ረድኤት እምሩፀተ ነፋስ አውሎ ለዘይጼዋከ በተወክሎ ጊዮርጊስ ቅረብ ለምህረት ወለተሳ።
ሰላም ውድ የዶርቃ ሚዲያ ቤተሰቦች እንደምን አላችሁ? በያላችሁበት ሀገር ሰዓት፣ ዘመን አቆጣጠር እግዚአብሔር ፍጹም ሰላም ይብዛላችሁ። ይህ ዶርቃ መንፈሳዊ ሚዲያ ነው። እንግዲህ ዶርቃ ሚዲያ ሃይማኖታዊ፣ ታሪካዊ የሆኑ ፕሮግራሞችን እያዘጋጀው በማቅረብ የምታውቁኝ እኔ ወንድማችሁ አላየ ነኝ። ዛሬም እንደተለመደው አንድ እንግዳ ይዤላችሁ ቀርቤያለሁ። እንግዳችን በታምረኛው በአሸዋ ማዶ በርሜል ቅዱስ ጊዮርጊስ የተደረገለትን ያየውን ገቢረ ተአምራት ያስረዳናል። ከዛም ባሻገር ደግሞ የሕይወት ታሪኩን ለሰዎች አስተማሪ የሚሆነውን ነገር ሁሉ ሊገልጽልን በፈቃደኝነት ዛሬ ከኔ ጋር ቆይታ ያደርጋል። እናንተም እስከ መጨረሻው ድረስ ከኛ ጋር ሁኑ። ቪዲዮውን ስትጀምሩ share አድርጉት። ለቻናላችን አዲስ የሆናችሁ subscribe አድርጉ። በቀጥታ ወደ እንግዳዬ ነው የምወስዳችሁ። ጥሪዬን አክብረህ ስቱዲዮ ድረስ ስለመጣህ ከልብ አድርጌ አመሰግናለሁ። እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
መልካም። እስቲ ማን እንበል፣ ስምህን አስተዋውቀንና ከየት አካባቢም እንደመጣህ ግለጽልንና አብረን ቆይታ እናደርጋለን።
እንዳልካቸው በዛብህ እባላለሁ። እዚሁ አዲስ አበባ ነኝ።
እንዳልካቸው በዛብህ ማን ነው? እስቲ እንግዲህ ወደ ዋና ርዕሰ ጉዳያችን ከመግባታችን በፊት እንዳልካቸው ማን ነው?
ያው እንግዲህ ከዚህ በፊት በተለያዩ ሚዲያዎች የሚያውቁኝ ሰዎች ይኖራሉ። ብዙውን ጊዜ የሚያውቁኝ ያው በምርምሩ ዓለም መኖሬን ነው። ብዙ ሰዎች በጥናትና ምርምር ላይ አንድ ድንቅ ስራ ይዤ መጥቻለሁ። በሀገራችን በራሳችን ቋንቋና መጽሐፈ ሄኖክ ላይ ባረኩት ጥናት ያው መንፈስ ቅዱሳዊ አካሄድ ነበረ። ደስ የሚል ነገር መገለጥንም አግኝቻለሁ በዛ እንትን ውስጥ ማለት ነው። እና በመጀመሪያ የህግ ባለሙያ ነኝ። በህግ ነው የተመረቅኩት። ያው በአቃቢ ግን በዳኝነትም አገልግያለሁ ወደ 10 ዓመት የሚሆን።
የት? እዚሁ አዲስ አበባ?
አዲስ አበባም ሰርቻለሁ፣ ክፍለ ሀገርም ሰርቻለሁ፣ ጎንደርም ሰርቻለሁ፣ ሰሜን ሸዋም ሰርቻለሁ። ጎንደር አሁን ሽንፋ አካባቢም ሰርቻለሁ፣ ወደ መተማ፣ ወደ አድርቃይ፣ በለሳ፣ እዚህ ምንጃርም ሰርቻለሁ። የተለያዩ ቦታዎች ላይ ሰርቻለሁ። አዲስ አበባም እዚህ ሰርቻለሁ። ለአንድ 4 ለ3 ዓመት በዳኝነት ሰርቻለሁ። ከዛ በኋላ ያው እንግዲህ በዛ ያን የመንፈሳዊ ህይወቱ እየማረከኝ ስመጣ ያው መጽሐፍም ጽፌያለሁ። አንድ መጽሐፍ።
ምን የሚል መጽሐፍ?
አካእቤቃ የሚል።
አካእቤቃ።
አካእቤቃ ማለት የእግዚአብሔር ህቡዕ ስሞች ከሚባሉት ቤቃ፣ ሴቃ፣ አካእ ከሚባሉት ስሞች በመጽሐፈ ሄኖክ ምዕራፍ 20 ላይ የተቀመጠ ነው እና እሱን ስም የመረጥኩበት በመጽሐፈ ሄኖክ ቅድመ ዓለም የነበረ ስም ነው ስለሚል ነው። ከዛ በኋላ ያንን መጽሐፍ ቅዱስን እያነበብኩ 80 አሐዱን በዛ በዓለም ውስጥ ሆኜ ማለት ነው። ያው የእግዚአብሔር ኃይል፣ የእግዚአብሔር ቸርነት፣ የእግዚአብሔር ቅድስናው ተጨምሮበት እሱ በሱ ፍቃድ መጽሐፉንም ጻፍኩኝ። ግጥምም ጽፍ ነበረ። ግጥምም መንፈሳዊ ግጥም ነው። እንደውም ትልቁ ከ research ኦቹም ከጥናቶቹም ባሻገር በወቅቱ ለምን እስከ መቼ ድረስ ነው ትውልድ እንደዚህ በዲያብሎስ ቁራኛ እየኖረ የማልዋጋው በሚል ሀሳብ ለምን ዳቢሎስን አልዋጋውም፣ እግዚአብሔር ሆይ አጽናኝ ያልኩ ትልቅ ግጥም ጻፍኩ። በዛ ግጥም ወደ 4 ዓመት ያህል ያን ግጥም እየጻፍኩት ነበር የኖርኩት። አሁን እናንተ ጋር እስክንገናኝ ድረስ በዚህ እኔ በሰራሁት በዛ ጥናት እና ምርምር ይባል እንጂ ትክክለኛው ግን ያው መንፈሳዊ ሕይወቱን በጠበቀ መንገድ እንጂ የእግዚአብሔር ምስጢር ለመመርመር እንደዛ አይነት አካሄድ አልሄድኩኝም። የሄድኩት ምንድን ነው? በቃ እኛ ነን፣ እኛ እግዚአብሔር ቅዱስ ጊዮርጊስ አባታችን የብዙ ቅዱሳን አባት አገር መገኛ መፍለቂያ ናት። ኢትዮጵያኖች ራሳችን አገር የራሳችን ቅዱሳንን ትተው ወደ ሌላ አላስፈላጊ ሀገሮች እየሄዱ ምንም ነገር ይዘውልን የሚመጡት ነገር የለም የሚለው ይጸጽተኝ ነበር። እና ያው ጥናቱ ሲታይ የእግዚአብሔር ቃል ነው። ከአንዲቱ ከእግዚአብሔር ቃል ላይ ነው እንግዲህ ዓለምን ፊደል የፈጠርኩት። ABCD ም ግሪክም አርማይክ ዕብራይስጥ ተብሎ አዲስ አበባ ዩኒቨርሲቲም ቀረበ። እነ ዳንኤል ክብረት የዛሬ 8 ዓመት እነሱ አዋይ ሆነው እነ ዲያቆን ዳንኤል ክብረት፣ እነ ዶክተር ወረታው፣ አዲስ አበባ ምሁራን፣ የሊቃውንት ጉባኤ እነሱ ባሉበት ተቀባይነት አገኘ። ፓተንት ወሰድኩ። የዓለም ሁሉ የጽሁፍ መነሻ calendar ኣችን የራሳችን calendar የጥንት አለን በሚል ሰርቼ ማለት ነው እግዚአብሔር በገለጸልኝ። ከዛ በኋላ ያ ነገር የት ቀረበ? በመንግስት ሚዲያም ቀረበ። በኢትዮጵያ ቴሌቪዥን፣ በአዲስ አበባ ቴሌቪዥን ጆሲ ሾው ላይ ቀረበ። ሮዳስ ላይም ቀርብ ያለው፣ አሚኮ ላይ ቀርብ ያለው፣ አማራ ቲቪ ላይ ለምን ይሄ ነገር እስከ ዩኔስኮ ይመዝገብ የተባለበት research አሁን ድረስ ጨርሼ በቃ።
ትልቅ ስራ ነው ማለት ነው።
ትልቅ ነው። ትልቅ ፕሮጀክት ነው። ትልቅ ያደረገው ምንድነው? ስታያት አንዲት ቃል ናት። አንዷ ፊደል ቃል እንጠብቅ የሚል የእግዚአብሔር ኃይል ትልቅ ነገር ሁሌም በሕይወቴ እስከ እርጅና የማልተው ነገር ነው ይሄ።
ቢተርኩላችሁስ እንኳ የማታምኑትን ስራ በዘመናችሁ እሰራለሁና ኑና እዩ። ትንቢተ ዕንባቆም ምዕራፍ 1 ቁጥር 5።
በእኔና በእናንተ ዘመን በዚህን ዘመን አሸዋ ማዶ በርሜል ቅዱስ ጊዮርጊስና ገባሬተ ኃይል ምርት ደለጎ ቅድስት ኪዳነ ምሕረት ላይ እየተደረገ ያለውን ድንቅ የእግዚአብሔር የማዳን ስራ ማን ቢያስረዳችሁ ማንስ ቢያስተምራችሁ ታምናላችሁ?
የበረከቱ ተካፋይ እንድትሆኑ ኤልሻዳይ የበጎ አድራጎትና መንፈሳዊ የጉዞ ማህበር የካቲት 6 መነሻ የካቲት 15 መመለሻ ወይም February 13 መነሻ February 22 መመለሻ በአይነትና በዝግጅቱ ለየት ያለ መንፈሳዊ ጉዞ አዘጋጅቶ እናንተን በመጠበቅ ላይ ይገኛል።
ከኛ ጋር ለመጓዝ በ0965 45 45 45 በ0906 78 78 78 ደውላችሁ መመዝገብ ትችላላችሁ። ቢሮ ለመምጣት ደግሞ መገናኛ ማራቶን ህንፃ ስድስተኛ ፎቅ 603 መታችሁ እንድትመዘገቡ ጋበዝናችሁ።
መልካም የጉዞ ዝግጅት።
ቃሉን እውነት መሆኑን አግኝቼዋለሁ። ቃሉ በእውነት ቃል ወለደን የሚለው ነገር የመጽሐፍ ቅዱስን ነገር እያነበብኩ ስትሄድ ይሄ ቃል ምንድን ነው? ይሄ ቃል ምንድን ነው? ሁሌ ውስጤ ላይ ይሄ ነገር ይመላለስ ነበር እና ያቺ ቃል በውስጧም የጥበብ ሚስጥር አለ፣ የእውቀት ነገር ምናምን የሚባለው ነገር ሁሉ ሰዎች የምናስበው የምንሰብከው ነገር ሁሉ እዛ ላይ እንደሆነ አገኘሁት። የሚፈልቅ ወላድ እንደ እናትም ልትቆጥራት ትችላለች፣ እንደ መብርሃንም እንደ ድንግል ማርያም ታስባታለህ። እና በዛ መንገድ ያው እኔም ስሜ ከፍ አለ ማለት ነው። ከፍ ያለው የእግዚአብሔር ስም ስለሆነ ነው፣ የእግዚአብሔር ስራ ስለሆነ እንጂ እኔ ተራ ሰው ነኝ። በእውነቱ በሱ ፊት መቆም የማይገባኝ ሰው ነኝ፣ ኃጢአተኛ ሰው ነኝ። ግን እግዚአብሔር በቸርነቱ የወደቅነውን እያነሳ እንግዲህ ብዙ ነገር ታምሩን እያየን ነው። አንተም አዲስ አይደለም። እንደዚህ በዚህ ህይወት ነው የኖርኩት ማለት ነው። አሁን የራሴን ደግሞ ትክክለኛው መንገድ ቤት ይሄ ነው ብሎ ደግሞ እግዚአብሔር በቅዱስ ጊዮርጊስ ደግሞ ያሳየኝ ታምር ብዙ ነው። ህይወቴ ይህን ይመስላል።
መልካም። እንደው ወደዚህ ጥልቅ ሀሳብ እንድትገባ ያነሳሳ ምንድን ነው? ያው ባለሙ ስራ እንግዲህ አቃቢ ሕግ፣ ዳኛ፣ ተመራማሪ የተለያዩ ጥናቶችን አጥንተሃል። ግን አሁን ወደዚህ ወደ መንፈሳዊ ህይወት በርትተህ እንድትመጣ ያደረገህ ምንድን ነው? እስኪ ከተሞክሮ።
ምንድን ነው መሰለህ፣ እኔ ልጅ ሆኜ ማዘር በጣም መልከኛ ናት፣ እጅግ በጣም መልከኛ ትባላለች እናታችን። ደብረ ታቦር አካባቢ ወደ ቤተልሔም አካባቢ ነው እኛ ትውልዳችን እና አያቴም በጣም ቆንጆ ናት። በጣም ውብ፣ በጣም የተለየ ነው የተነገረላት ናት። አባቴ ወታደር ነበር ሻምበል። መጨረሻ ላይ አሁን እናቴም አባቴም መንኩሰው ወደ እግዚአብሔር ቤት ቆርበው ትልቅ እንትን ደርሰዋል። ግን በወቅቱ በፊት ግን ልጅ ሆኜ 9ኛ ክፍል እያለሁ እናቴ ከመልኳ የተነሳ ሰይጣን የሚባል ይሄ ዛር መንፈስ የሚባል ያዛት። ከዛ ሲይዛት እንትን አለች፣ በጣም ታመመች ማለት ነው። በጣም ይዟት ይወጣ፣ እኔም አብሬ ይከተል ነበር በዱር ምን እንደምንም ብዬ ትምህርቴን አቋርጬ ዘጠነኛ እያለሁ እሷን እያስጠመቅኩ ቅዱስ ሚካኤል ላይ ዳነች ማለት ነው።
የት ቅዱስ ሚካኤል?
አስቻ ሚካኤል የሚባል ነፋስ መውጫ ነው። እና ከዛ ተጠመቀች፣ ዳነች። ከዛን ጊዜ ጀምሮ ቡና አትጠጣም። 3 ዓመት ነው የታመመችው። ለመጨረሻ ጊዜ ከህይወቷ ወጣ ማለት ነው። ያ ነገር ቆርባ እያለ ነው እንደዚህ እንትን ይሄ ጥላ እንትን የመጣው ማለት ነው። ከዛ አባቴም እናቴም ተለያይተው ነበር። ኋላ መጨረሻ
አባትና እናት በተለያዩበት ነው እናትህ የቆረቡት ለብቻቸው።
በፊት መጀመሪያ ላይ ቆርበው እያለ ተለያዩ።
እየኖሩ አብረው እየኖሩ በስምምነት ሁለቱም ንስሐ ገብተው ቆረቡ።
ቆረቡና ከዛ mother ታመመች በዚህ ምክንያት። እዛ father ደግሞ በጣም ጸሎት ያደርግ
ማለት በመቁረባቸው ምክንያት እንዴት ሊታመሙ ይችላሉ? ያው ለተመልካቾች ግልጽ ማድረግ ስላለብን ሰው በማንኛውም አጋጣሚ ሊታመም ይችላል። ግን ያው ከቁርባን ጋር ተያይዞ የሚመጣ ህመም ግን የለም፣ ድህነት ነው ያለው።
ድህነት ነው እንግዲህ ምናልባት እኔ አላቅም፣ ልጅ ነኝ በዛን ጊዜ፣ ግን በዛን ሰዓት የመጣው ሊሆን የሚችለው ብዬ የማስበው ልጅ እህት አንዲት ልጇ ሞታለች፣ መቅደስ የምትባል፣ በእሷ ሀዘን ገብቷት ነበር እናቴ። በሀዘኑ ምክንያት ወይ እንግዲህ እንትን ብሏት ሊሆን ይችላል፣ አላቅም፣ በዘር ይሁን አላቅም፣ ግን ታመመች በዛ ጊዜ ማለት ነው። እሷ እናቴ በዛ ጊዜ ሀዘኑ በዝቶባት አንገቷ ላይ እሳት ሁሉ ደፍታ ነበር። በጣም እሷ መቅደስ ስትሞት በዛ ሀዘን በጣም በልቷት ነበረ ማለት ነው። በጣም አዝና ነበር። እዛ ብዙ እህቶቻችን ወንድሞቻችን አለቁ። Almost 12 ነን የተወለድነው። ፈትሌ ሞተች፣ መቅደስ ሞተች፣ ጥላሽ ወርቅ ሞተች፣ ሞላ ሞተ፣ ብዙ በቃ አለ እና ወደ ሶስት ወንዶች ነን የቀረነው ማለት ነው እና ሁለት ሴቶች ማለት ነው። ከዛ ሶስት ሴቶች ሶስት ወንድ ነን ያለ ነው የቀረ ነው ከ12ቱ ማለት ነው። እና በዛ ሀዘን እሷ ቤተክርስቲያንን አታቆምም፣ አባቴም ጸሎቱን አላቆምም። ዳዊት ይደግማል፣ ይጸልያል፣ ግዕዝም ይችላል። አባታችን ዲያቆን ነው፣ በድቁና ላይ ነው፣ ቅስና ላይ አልደረሰም። ከዛ እሱ ገዳም ገባ፣ ዝም ብሎ ጥሎ ማለት ነው። ትቷት ሄደ። ተለያዩ ስል ዝም ብሎ በፍርድ ቤት እንደመለያየት አይደለም፣ ተለያይቶ መኖር።
ስለዚህ እናትህም አባትህም መንኩሰው ነው የሞቱት?
መንኩሰው ነው የሞቱት።
እሺ፣ አንተ ወደዚህ የመጣህበትን
ከዛ እሷ ዳነች። እኔ ህግ ሙያ ላይ እየሰራው እያለው እምልህ ያው ብዙ የመተት ምናምን ፍርድ ቤት ጉዳዮች ይመጡ ነበር። እንደዚህ ያረገብኝ፣ እንደዚህ ያዞረብኝ፣ አንደርብ አረገብኝ ምናምን የሚሉ ሰዎች ነበሩ።
በእንደዚህ አይነት case ሰው ይካሰሳል?
አንድ ሶስት ገጥሞኛል እኔ ሶስት case ኦች እና ለእኛ አዲስ ሆነብን እና የሆነ አንድ ቤት ድንጋይ ይወርድበታል ቤቱ ላይ፣ ድንገት አልጋው ይነድበታል እና ፖሊስም ከአስተዳደርም ከፍትህም ከአቃቢም ተደራጅ ተዋቅረን እንሄድና እናይለታለን። ምንም ልንረዳው አልቻልንም። እኛ እንደ ህግ እንዴት አድርገህ ትይዘዋለህ አሁን ይህን ነገር ብለን፣ ግን እንደዚህ ሆንኩኝ እያለ በጣም ያማርረን ነበረ እና የሆነን ሰው ይከስ ነበር። ያንን ነገር ደግሞ በህግ ለማስረዳት ይከብዳል እና ከዛ በኋላ እኔም መንፈሳዊ ህይወቱን እያየሁት ምንድን ነው እያልኩ ሳነብ ነው እንግዲህ ከመጽሐፈ ሄኖክ ላይ ሳነብ የወደቁ መላእክቶች ሰውን እንደበደሉ፣ እንደገና ደግሞ እርኩሳን መናፍስት አጋንንት እንዳሉ፣ በስውር ሰውን የሚያጠቁ፣ እንደገና ሰውን ከሰው የሚያጣሉ እንዳሉ፣ በዓለሙ ላይ እንዳሉ፣ እንደወደቁ፣ በአየር ላይ የሚወደቁ ያለ የሚለውን ነገር እውቀቱን እያወቅኩት ሄድኩኝ ማለት ነው። እዛ በትክክል ነው ማለት ነው እንጂ ታዲያ ሰው በመልካምነት እየኖረ አጣልቶ አንተን በቃ ወደ ጦር ወደ ወንጀል እንድትፈጽም ካደረገ በኋላ መልሶ እንደሚከስ የሰይጣን አካሄድ እንደዛ አሰራሩ መንፈሱ ራሱ ከአንተም ከዛም እያለ ረቂቅ ስለሆነ እያጋጨ መጨረሻ ላይ ሰዎች ሲጋጩ እንደሚያይና እንደሚደሰት፣ በዚህ ሁኔታ ላይ በህግም ሁኔታ ስትሄድ ለአንዱ ፈርደህለት ያኛው ደግሞ ቅር እንደሚለው፣ ዞሮ አንዱን በማስደሰት አንዱን ደግሞ በማስከፋት ነው። አብዛኛው ቅር ሁሉም ደስተኛ ሆኖ የህጉ ራሱ አፈጻጸሙ ደስተኛ ሆኖ ሊወስንልህ አይችልም። ሰው ማነው በቃ ትክክለኛ ፍትህ ተሰጠው ላይ ሊል ይችላል። የተፈረደለት ደስ ይለዋል፣ ያልተፈረደለት ሰው ደግሞ አይ ተበደልኩ ወይም ይግባኝ ሊጠይቅ ይችላል። አካሄዱ እንደዛ እየሆነ እስከ መቼ ነው እንደዚህ ሆነን የምንኖረው የሚለው ሀሳቢ ውስጤ ላይ ነበር።
ለምሳሌ አሁን አንተ እዛ ፍርድ ቤት ዳኛ በሆንክበት ሰዓት፣ አቃቢ ሕግ ሆነ በምትሰራበት ሰዓት ብዙ ሰዎች እየመጡ ያው ፍርድ ቤት ላይ እምነታቸው የአንተን የሚመስል፣ እምነታቸው ከአንተ ውጪ የሆነ የተለያየ እምነት ያላቸው ሰዎች ይመጣሉ። አንተ አሁን እዛ በምትሰራበት ጊዜ ይህንን መጽሐፍ እያነበብክ የሰይጣን አሰራር እንደሆነ ስትረዳውና እየገባህ ስትመጣ ፍርድ ቤት ላይ ሆነህ ደግሞ አሁን ይሄንን ባገናዘበ መልክ ነው ፍርድ የምትሰጠው። ያ ማለት ምን ማለት ነው? ሰዎች አንድ ሰው ተሳሳትኩ ብሎ ሲመጣ ሰይጣን አሳስቶት ነው ወይ? አንድ ሰው ተበደልኩ ሲል ያን ሰው እንዲበድል ያደረገው በዳይ አካል ሰይጣን ስላሳሳተው ነው የሚል አሰራር አለ ወይ? በፍርድ ቤት ያንን ትረዳ ነበር ወይ አንተ?
ምን አለ መሰለ፣ በፍርድ ቤት ላይ እውነት ለመናገር ሕግና ማስረጃን ብቻ ነው የምትመዝነው። አንደኛ ሕሊና የሚባል ነገር አለ። ከመጀመሪያውም ወደ ፍርድ ቤት ስንገባ ለሕሊና፣ ለሕዝብ፣ ለመንግስት ቃል ገብተህ በተለይ ለሕሊና ተገዥ ለሕዝብ ተገዥ ሆነህ ነው የምትገባው። ፍርድ ቤት ላይ ምንም የትኛውም ሃይማኖት ይምጣ የትኛውም ቋንቋ ተናጋሪ ይሁን እኩል ፍትህ መብት እንዳለው ትክክለኛው case ኡን ላይ ነው የምታጠነጥነው። አሁን ለምሳሌ ወንጀል ተፈጽሟል አልተፈጸመም፣ ንብረት ተወስዶበታል አልተወሰደበትም፣ አቤቱታው ትክክል ነው አይደለም የሚለውን በደንብ ልናጠና እንችላለን። በማስረጃ በተደገፈ መንገድ ማስረጃ ውስጥ ትክክለኛ ነው አይደለም፣ እውነት ነው አይደለም የሚለውን ሁሉ ትመዝናለህ። እስከዛ ድረስ የመመዘን ስራውን ሰርተህ ማስረጃዎቹ የቀረቡት ማስረጃ በትክክል አስረድተው እሱ ደግሞ ውሸት መሆኑን ወይም ደግሞ ለማስተባበል ወይም ደግሞ እውነቱ እንዳይገለጽ የሚያደርገውን ነገር በትክክለኛ ትመዝነዋለህ። በተለያየ የጥያቄዎች ሁኔታዎች አሉ። በህግ አግባብ ዋና ጥያቄ፣ መስቀለኛ ጥያቄ፣ ድጋሚ ጥያቄ፣ የከሳሽ የተከሳሽ ምልልስ፣ ቃል ምልልስ፣ ብዙ ማስረጃዎች፣ የሰነድ፣ የጽሁፍ፣ የቃል ምናምን ብዙ አይነት ማስረጃዎች አሉ። እስከ ፖሊስ ምርመራ ድረስ ፖሊስም ላይ ገና ተከሳሹን ሲይዘው እንዴት ተጠረጠረ፣ በምን አይነት ሁኔታ ነው፣ እስረኞች ላይ ብዙ የህግ አካሄድ አለ። እሱን ሂጄበታለሁ እኔ። ግን በህይወቴ ውስጥ ቅር ያለኝ እንደው ለዚህ መነሻም እንዲሆነኝ መናገር ካስፈለገ እንድንደረደር ወደ መንፈሳዊ ህይወት እንድመጣ ያደረገኝ ሁለት የሚያሳዝኑ case ኦች ገጥሞኛል በህይወቴ ውስጥ። አንደኛው case በለሳ ላይ ነው። እንግዲህ ህግ ባለሙያዎችም እየሰሙ ከሆነ ያውቁታል። አንድ ጥሩ ዳኛ ነው፣ የፍርድ ቤት ሰብሳቢ ዳኛ ነው። እኔ አቃቢ ህግ ነኝና ብዙ አቃቢ ህጎች አለ፣ ዳኞችም አለ። እና አንድ ሰው በሁከት ሁከት ይወገድልኝ ንብረት በመሬት ይጣሉና አባትና ልጅ ይካሰሳሉ። ከዛ ሁከት ይወገድልኝ ነው እንግዲህ የሚሆነው፣ ቀላል case ነው ይሄ። ከዛ አቃቢ ህግ ሆኜ እኔ እስረኛ ስጎበኝ ምን አረጉት? ተፈታ ማለት ይፈታ በቃ በራሱ ዋስትና ይፈታ ብዬ ፈታሁት። ፈትቼ ትእዛዝ ሰጥቼ ሄድኩ ለፖሊስ ማለት ነው። ከዛ እንደገና አባትዬ ይዞርና መልሶ ለካ ይከሰዋል። ምን ብሎ ልጄን ደፍሯታል ብሎ እህቱን እንደደፈረ አድርገው በሐሰት ነው የተከሰሰው። እና እኔ አንዱ አቃቢ ህግ የወሰነው ውሳኔ ሌላው አቃቢ ህግ ደግሞ እንዴት ነው የወሰነው? ተናበን ነው የምንሰራው። ስለዚህ እነሱም አላወቁ። ክስ ሲመሰርቱበት just ፖሊስ ምርመራውን አጣርቶ ሲልክላቸውና ሲቀበሉ ብቻ ነው። እና ሳይ የሆነ ጊዜ ላይ ጓደኛዬ ነው፣ እባክህ case ግባልኝ ችሎት፣ እኔ ስብሰባ ተጠርቼ ልሄድ ነው ይለኛል። Case ኡን የያዘው አቃቢ ህግ ማለት ነው። ከዛ እኔ እስረኛ ልጎበኝ ሲሄድ ጋሽ እንዳልክ አሉኝ እስረኞች ማለት ነው። እኛስ በጥፋታችን ነው እሺ እንጠየቅ፣ እድሜ ልክ የምንቀጣ ሞትም ይፈረድብን፣ ግን ንጹሕ ሰው ቢገኝ አትፈቱም ወይ አለኝ አንዱ እጁን አውጥቶ ማለት ነው። እንዲህ አቃቢ ህግ እኮ ለመቅጣትና ዝም ዓላማው እኮ ለመቅጣት አይደለም ለማስተማር ነው የህጉ ዓላማ እንጂ ወንጀለኛ እንዳያመልጥ ንጹሕ እንዳይቀጣ ነው እንጂ እንደዚህ አይነት እኮ ዓላማ የለውም ምናምን ስለው፣ እንደዛ ካልክ ጋሽ አንተ ባለፈው በዚህ ቀን በዚህ ዓመተ ምህረት የፈታኸው እስረኛ እንዲፈታ ብለህ የታዘዝከው መቼ ወጥቶ ነው ልጅቷን የደፈራት? ከእስር ቤት ሳይፈታ ገና ሳይወጣ እዚሁ ላይ እንደገና ሊወጣ ሲል በዚህኛው ቀላል ክስ መሆኑን ሲያውቁ አዙሮ በሐሰት ከሰውት ይኸው አይምሮውን ስቶ ቁጭ ብሏል። አይናገር ምን አይል። አሁን ለውሳኔ የተቀጠረ መዝገብ ነው። እንዴ እሱን እኮ ሳይ እሱ ነው ተፈቷል፣ ፈትቼዋለሁ። ነገር ግን ደግሞ ለውሳኔ ተቀጥሮ መዝገቡ ደግሞ ያዝልኝ ብሎኛል የአቃቢ ሕግ። እዛ ከሰዓት ደወልኩለት ለአቃቢ ሕጉ፣ እንዴ ምን እንዴት ከሰስከው ይሄን ፈትቼው ነበር እኮ ስለው፣ እንዴ ፖሊስ አጣርቶ አመጣው እኔ ምን አውቃለሁ አንተ እንደፈታውም አላውቅም አለኝ። በምን አውቃለሁ? የዕለት ሁኔታው ላይ እኮ አለ ጽፌዋለሁ። የዕለት ሁኔታ አለ አቃቢ ሕግ የሚመዘገብበት። እኔ እንዴት እና ምን ይሻላል ተባባልን ማለት ነው። እኔ ልፈታው ነው። እንዴት ትባረራለህ አለኝ ማለት ነው። አይ እኔ ልባረር፣ ይሄ በህይወቱ ላይ አልፈርድም እያወቅኩት በቃ ክሱን አነሳዋለሁ። አንደኛ ማስረጃ አለኝ፣ ወርደን ማጣራት አለብን። ልጁ በሁከት ይወገድልኝ ነው መቅደም የነበረበት ወይስ ትልቁ ወንጀል ልጅቷ መደፈሯ ነበር መጀመሪያ መቅደም የነበረበት? ይሄ ጥርጣሬ ውስጥ ይከተናል። ስለዚህ ልጁ በሁከት መድፈር በንብረት ተጣልቶ አባትየው መልሶ በልጄን ደፍሮብኛል የሚለው እህቱን እንዴት ሊደፍር ይችላል? ሞራሊም አካባቢው ማህበረሰቡም ይሄ የሚቀበለው አይደለም። ስለዚህ ምናምን በሚል እንዳልክ አንተ መወሰን ትችላለህ አለኝ። እኔም እስማማለሁ፣ ግን በእንጀራችን ላይ ደግሞ እንትን እንዳንል እግዚአብሔር ያውቃል ምናምን በሚል ወሰንኩ። እኔ ገብቼ ችሎት ላይ ልጁ ለውሳኔ ነው የተቀጠረው፣ የቅጣት አስተያየት ነው የምናቀርበው። እዛ ክብር ፍርድ ቤት ውሳኔ ከመሰጠቱ በፊት አቃቢ አስተያየት አለኝ። አንደኛ በዚህን አዋጅ በዚህን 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 በዚህ አቃቢ ክስ የሚያነሳባቸው condition ኦች አሉ፣ ሁኔታዎች አሉ። በዕለት ሁኔታ በዚህን ቀን በዚህን በዚህን ተመዝግቦ እስረኛ ስጎበኝ ከእስር የተፈታ መሆኑን፣ ከእስር ሳይፈታ እዛው ቦታ ላይ እያለ በዚህን ቀን ምርመራ ተጣርቶ እዛው ላይ እንዳለ ክስ ተመስርቶበት ለአቃቢ መላኩ፣ እንዲሁም ደግሞ በማህበረሰቡ ዘንድ ወርደን ስናጣራ ምንም ወንጀል እንዳልፈጸመ እና ውሸት እንደሆነ እየተነገረ ባለበት ለሕዝብም ለሞራልም ለመንግስትም ይሄ ጥሩ አይደለም። ስለዚህ ክሱ ላነሳ ይገባኛል እና ክሱን አንስቻለሁ አልኩኝ ማለት ነው። የመጀመሪያ ጊዜ ወሰንኩ ማለት ነው። ከዛ እንዴት እህቱን የደፈረ ምናምን እስከ ላይ ተቀጣጠለ በወቅቱ ማለት ነው። ተደፍሮ እንግዲህ ልጁ ተፈታ አይናገርም። ግን የሚገርም ነገር ፍርድ ቤቱ ቆመልኝ ብለህ ታምነኛለህ? Thank you አለኝ። በህሊናዬ ውሸት እንደሆነ እኔ ራሴ እየተሰማኝ ነበር፣ ግን ማስረጃ ነው፣ ምንም ማድረግ አንችልም። ገብቶሃል? የቀረበለት ማስረጃ ስለሆነ ያልሆነ ነገር ቢወስን እንዳልከው ቅድም መንፈሳዊ ነው ምናምን በሚለው ተጠያቂነት ይመጣብሃል፣ የህግ ባለሙያዎች ስለሆነ ማለት ነው። ህጉን ብቻ ስለሆነ ማስፈጸም። ወዲያው ተለቀቀ። እንደተለቀቀ በስንተኛው በሁለተኛው ቀን ግን ሞተ። በዛን ጊዜ ምን case ገጠመኝ መሰለህ? በፖሊስ ምርመራ ላይ አንዳንዴ በኃይልና በጉልበት የሚጠቀሙ የምርመራ ሂደቶች አሉ። አንዳንዴ እሱ ደግሞ በህግ ተቀባይነት የለውም። ምንም ቢሆን ምንም የክህሎት ነው ያንተ የሚወስነው፣ የመጠየቅ ስነ ልቦናውን የማወቅ የተለያየ ቴክኒኮችን ተጠቅመህ እውነታውን የማጣራት ሂደት ነው የምትሄደው። የህግ ፍልስፍናህ መንፈሳዊ ህይወት ላይ ተላብሰህ መንፈሳዊ ህይወቱን አስታከህ ነግረህ ሰውየውን እንዲጸጸት አድርገህ በምድር ብታመጥ በፈጣሪ እንደማያመልጥ እንዲያውቅ አድርገህ መንገዱን አስተካክለለት፣ እንዲሁም ደግሞ በማህበረሰቡ ዘንድ አስቀድመህ ንቃተ ህግ ሰጥተህ እንደዚህ አስርጸህ ነው እንጂ ህዝቡም እንዲቀበል አድርገህ ነው እንጂ ዝም ብለህ ስትሄድ አንዳንዴ ከወንጀለኞቹም ጋር ልትጋጭ ትችላለህ። ስለዚህ ነገሮችን በጥንቃቄ ሂደህ እውነታውን ታገኘዋለህ ማለት ነው። አንደኛ ከማህበረሰቡ ትቀበላለህ እኮ ማስረጃዎችን በተለያየ መንገድ ትሰማለህ። ፖሊስ ያመጣውን ብቻ ሳይሆን ህዝቡ ግን ምን እያለ ነው፣ ማህበረሰቡ ምን አይነት ግምት እየወሰደ ነው፣ ነው አይደለም፣ በውሸት ነው፣ ከዘመድ ከወገን የሚለውን እያጣራህ እያጣራህ ስትሄድ እውነታውን ጠቅለል ያለ ነገር base ታገኛለህ። ግን በህይወቴ ውስጥ የምነግርህ በህይወቴ ላይ እስከ ህይወት መስዋዕትነት ከፍዬ እስክለቅ ድረስ ስራዬን እስክለቅ በጣም የሚዘገንነን የምነግርህ እኔ ወንጀል ላይ ነው የሰራሁት። ብዙ ጊዜ ሚስቱን ምን አረጋት መሰለህ? አድርቃይ ላይ እኔ ተመድቤ ከሽንፋ ሲሄድ ከመተማ 6 ወር ፍርድ ቤቱ ዝግ ነበረ። እኔ ነኝ ሄጄ የከፈትኩት። አቃቢ ሕግ የለም ኃላፊም የለም፣ እኔ ነኝ የነበርኩት። እና ሚስቱን እግሯን ሰብሯት እጇን ሰብሯት ልነግርህ የማልችለው በሚዲያ የማይነገር ሰብአዊ እንግዲህ ሰውነት አካላችን አለ አይደል? በዛ በተፈጥሮ እንግዲህ እኛ በመጣንበት በተወለድንበት ክቡር ነገር ላይ ሁሉ በርበሬ ሁሉ ረጭቶ በጣም በድሏት በ stretcher እሱ መጀመሪያ ገና ተመድቤ ሲሄድ የተቀበለኝ ደህንነት ነኝ ምናምን ብሎ የዛ ጸጥታው ምናምን የዛው አካባቢ ብሎ ተቀብሎ ሊጋብዙ ሲፈልጉ እኔ ተጠንቅቄ ነው የምሄደው። ካለኝ አብረን እንበላለን፣ እንጠጣለን፣ ጨዋታ የጋራ ነው። ካልሆነ ደግሞ በእንደዚህ አይነት case ኦች ሊመጡ ስለሆነ ብዙም ባንቀራረብ ብዬ ነገሮችን limit አደርጋለሁ። ልንግባባ እንችላለን፣ እንጫወት እንችላለን። እና በጣም የታወቀ ሽፍታ ነው። ስሙን አልገልጽልህም። ወታደር ነው። ሚኒሻ ጽሕፈት ቤት ውስጥ የሚሰራ ታጣቂ ነው። እና ማንም ፖሊስ የሚመረምር ጠፋ። እየተኮሰ እየመታቸው ማለት ነው። እኛን ይመታናል ተብለን ሁሉም እየሸሸ እየሸሸ ወጥቶ ወጥቶ ሳያት እሱ የሚነግረኝና እሷን ሳይ እንደዛ ሰባብረዋት ሰባብረዋት በ stretcher ነው ይዘዋት የመጡት ቢሮ ድረስ ፍትህ ድረስ ማለት ሳየው ወዲያውኑ ለፖሊስ ጻፍኩኝ። ምርመራው ተጣርቶ ቶሎ እንዲቀርብ ስል ሸፈተ። እኔን እንዳልክን የሚባለውን ፍትህ ኃላፊ እገላለሁ ብሎ ወጣ ማለት ነው። ውጣ፣ ኧረ እግዚአብሔር በፈቀደ ጊዜ ነው የምሞተው እንጂ አንተ ባልከው መንገድ አይደለም የምሞተው። እኔ አሁን ትጥቅ የለኝም መሳሪያ የለኝም፣ ግን እግዚአብሔር እዛም ቦታ ባርነን አዲስ ብቻ ነው ወገኑ የእሱ ነው። ግን እግዚአብሔር ኃያል መሆኑን የምነግርህ ነው። እዚህ ጋር ወጣ፣ ይፎክራል ይፎክራል። እኔ ደግሞ የባሰ እንዴት እልህ ይዞኝ እስከ 6 ሰዓት እየጠጣሁ ነው ማመሸው እና ይምታኝ እያልኩ ማለት ነው። እንዴ እኔ ምን ብዬ ነው የሚመታኝ? ምን ስለሆነ? ለካ እሱ ፈርቷል መሰለኝ ወይ ሰው አስቀምጧል ብሎ አስቦ ይሆን እንዴት ደፍሮ ነው ብቻውን እስከ 6 ሰዓት የሚወጣ እያለ ለካ ዝም ብሎ እያየኝ ይሄዳል መሰለኝ። ከዛ መጨረሻ ላይ አልያዝ አለ። ፖሊሶች ሁሉ እንትን አሉ። ከአርማጭሆ ጥሩ ጥሩ ፖሊሶች መጡ። እንደውም አሁን ላደንቀው እፈልጋለሁ። ኮማንደር አባይ የጎንደር ማዕከላዊ ዞን ፖሊስ አዛዥ ነው አሁን። እሱና አንድ ጀማው የሚባል ሙስሊም መርማሪ በጣም በጣም ማደንቃቸው በጣም ማደንቃቸው ናቸው። እነሱ ያዙት። ማን ነው እንዳልኬ እንዲ እንዲ ኧረ እንደዚህ አይነት ደግሞ ወንጀለኛ ላይ መልጠን ነው ምናምን ብለው ሽፍታ ከሸፈተበት ያዙት። 2 ዓመት ከ6 ወር እንዲቀጣ አደረግነው። በዋስትና ሁሉ ተለቆ ህይወት አደጋ ላይ ወድቆ ነበረ። በዛን ጊዜ በጩቤ ሁሉ እስከ ልወጋ እግዚአብሔር ያው በመለኮቱ ሊወጉኝ የሆነ ቦታ ምግብ የምመገብበት ቦታ ላይ ይዘውኝ ሶስቱ ነው እንዲህ ሲቀጣይ ምን ሲል ሊጥ ተደፋ፣ ሊጋግሩ ነበር። ሊጡ እያንሸራተተን አንዳንዴ ፊልም እኮ ነው ይመስል እያንሸራተተን እንዲህ ሲሉ እነሱም ሲወድቁ እኔም ስወድቅ ሰው ደረሰ። በዚህ ምክንያት ህይወት የተረፈ ማለት ነው። እሱም ተቃጣ። 2 ዓመት ከ6 ወር አስቀጣሁት። እና እንደዚህ አይነት ብዙ case ኦች፣ ውስብስብ case ኦች እየተገፉ ለእኔ የተሰጡ ነበር። እንዳልክ ይጋፈጣል እንደዚህ አይነት case ኦች ምናምን እያሉ ባለሙያዎቹ ራሱ የህግ ባለሙያዎች ራሱ የበደሉኝ ባለሙያዎች አሉ። ለምን ቀላሉን case የጥቅም ያለበትን case እየወሰዱ እኔን ከባድ ከባድ case እየሰጡ እንደገና ብዙ ህይወት አሳልፌያለሁ በዚህ ህይወት ውስጥ ማለት ነው። ከዛ በኋላ ነው ወደዚህ በቃ እግዚአብሔር ሆይ አንተ መንገድ ይሻለኛል ብዬ መጽሐፍ ቅዱስን አነበብኩ። ያንን ቤቃ የሚለው ላይ አቃቢ ሕግ አልነበርኩኝ። ቤቃ ስራ ስለቅ የለቀኩትም ኃላፊ አንድ ኃላፊ ለምን ቀጣ ተብዬ እዚህ ምንጃር ላይ እሱን ተገምግሜ ስራውን ለቅቄያለሁ ብዬ የለቀኩበት ተናድጄ ቤቃ የሚለው ያገኘሁት መጽሐፍ ቅዱስ ላይ አቃቢ ሕግ ነበርኩ ዙሮ እኔን ነው ልቀቅ ነው ለቀቅ ነው ይላል መጽሐፉ ራሱ። ቅኔ ነው፣ በቅኔ ነው የጻፍኩትና ቤቃም ዙሬን አቃቢ የሚለው ጠባቂ ማለት ሕግ ጠባቂ ማለት ነው ትርጉሙ። አቃቢ ሕግ ጠባቂ የሚል በቤተ ክህነትም ታገኘዋል። አቃቢ የሚለው ደግሞ ወደዚህ ነው ቤቃ ይላል። ቤቃ አቃቤ የሚለውን ይህ አናባቢው አንድ ይዘህ አቃቤ እና ቤቃ ቤቃ ምኔን ነው ዙሮ እኔን ነው እያልኩኝ በቤቃ ነው እንግዲህ ያን ግጥም የጻፍኩት። አሁን ቤቃ የሚለው ግጥም እንግዲህ መጽሐፌንም አካቤቃ ብዬም ለማውጣት የደረስኩ እግዚአብሔር ግን በዚህኛው መንገድ ያንን ተመልክቶልኝ ትልቅ እንደገና ክብርን ለእኔ ሰጠኝ ማለት ነው። ብዙ ያው የሰይጣን አሰራር ታውቀዋለህ፣ በጣም ረቂቅ ነው። ግን ረቂቁን መንገድም እንዳውቀው አደረገኝ። በረቂቁ መንገድም እየሄድኩኝ በረቂቁም እሱ የሚሄድበት መንገድ ጭራሽ እየተከታተልኩ ሁሉ እመተው ጀመር ማለት ነው። እግዚአብሔር ኃይል ተጨምሮበት የልብ ቅንነቴን እኔ እግዚአብሔር ምን አይነት ምን አይተህብኝ ነው እንደዚህ ማልጠቅም እኔ ከንቱ ደካማ ሰው ሁሉ ይሄን ያህል እየተዛተብኝ ሁሌ ይመታል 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 እየተባሉ ጓደኞቼ ተመተው ሲሞቱ እኔ ያልሞትኩት ለምንድን ነው ብዬ ሁሉ ይደንቀኝ ነበር። የእውነት ነው የማወራ እና በህግ ሙያ ላይ ለቀኩ። 2006 ላይ ከለቀኩ ጀምሮ 2000 እስከ 2009 አዲስ አበባ ሰራው። ውጭ ሄዳል ተባለ፣ በሚዲያ ተወራ፣ አሜሪካ ሄዷል እስካሁን ምናምን ተባልኩኝ፣ በዩኔስኮ መዝገብ ተባለ። የኢትዮጵያ ሕዝብ ያውቃል። ግን እግዚአብሔር ሚስጥረኛ ነው። በሚስጥሩ ደግሞ ሰውሮ እኔን እዚህ አኖረኝ፣ እዚህ አኑሮኝ አሁን ደግሞ በርሜል ሄጄ ያንን ሲታገለኝ የነበረውን ነገር ደግሞ እንደ መብረቅ ሲመታልኝ ያየው ብዙ ታምር አለ ልነግርህ የማልችል በሚዲያ የማላውቀው ብዙ የደረስንበት እስከ መንግስተ ሰማያት እስከ ታቦተ ጽዮን እስከ ብዙ ያየሁት ሚስጥር አለ። በአካል እየወሰደ እየሰወረ ያየሁት አንዳንዴ ሳለቅስ ውዬ ባድር አልሰለችም። የእውነት ነው የምነግርህ። እና ይህ ዓለም ይህ ህዝብ እኛ ሳናቀው ነው ለካ እየሞትን ያለ ነው። ሳናቀው መስሎን እኔ የፍልስፍናውን ዓለም አይቼዋለሁ። መጽሐፌ ላይም ስለ ፍልስፍና ሁሉ ይሄ ከታለስ ከዲሞክሪተስ እነ ፓይታጎረስ እነ አናክሲሜኔስ እነ እሱን ሁሉ ጽፌዋለሁ። ግን ያ ሁሉ ከንቱ ሆኖ ነው ያገኘሁት። ቅዱስ ጊዮርጊስ ደግሞ አሁን በትክክል ራእዩ እውነቱ ተገልጦ በሕይወቴ ላይ ያየሁትን ነገር ሁሉ አዳነኝ፣ ፈወሰኝና ወደ እናንተ መጥቼ ነው ቃሌን እየሰማሁ ነው። በዚህ
አሁን ሰው አሁን በቃ ገንዘብ ተከፍሎት ሊሆን ይችላል፣ ወገንተኝነት በልጦበት ሊሆን ይችላል። ጭፍን አድርጎ ድርግም አድርጎ ቢምል ፍርድ ቤቱ በዛው ነው ወይ የሚደመድመው?
በነገራችን ላይ ሁለት ምሳሌዎችን ብቻ ልግለጽልህ እዚህ ላይ ማለት ነው። ፍትህ እኛ judicial training የሚባል የወረታ የመጀመሪያ አሰልጣኝ በኢትዮጵያ 3000 ተመርጠን እንደገና 3 ዓመት ስንማር ከተመረቅን በኋላ ማለት ነው 18 ዓመት በሐሰት ምስክር የሚሆን በእውነት ምስክር የሚሆን ገና ጊዜ ቀጠሮ ተቀጥሮ 18 ዓመት በጊዜ ቀጠሮ የታሰረ ላይ ጋይንት ማረሚያ ቤት አንድ ሰው አይቻለሁ። ሳይፈረድበት ማለት ነው፣ ሳይወሰንበት በጊዜ ቀጠሮ ብቻ ታስሮ ክስ ሳይመሰረትበት ውሳኔ ሳያርፍበት በጥርጣሬ ብቻ 18 ዓመት የታሰረ ሰው በ research የሰራሁበት የ apprenticeship ላይ እንትን ታወጣ የለም አንድ እሱን አግኝቻለሁ። በሐሰተኛ ምስክር ላልከው ነገር ማለት ነው። ሐሰተኛ ምስክሮች ምን አይነት የህግ ቅጣት ያርፍባቸዋል የሚል ደግሞ የህግ ስርዓት አለ። ድርግም አድርጎ ቢወስነው በህሊና የሚጠየቅበት እንዳለ ሆኖ ህሊናው ያው መጽሐፍ ቅዱሱ ነው። ከፊትህ በእግዚአብሔር ላይ እየማልክ ነው። መጽሐፍ ቅዱስ ማለት ትልቁ የእምነትህ የህይወትህ እውነታ ህሊና ማለት ነው። ህሊና ነው። እሱን ስቶት በህጉ ደግሞ በስጋዊ እኛ የምናረጋግጠው ነገር ምንድን ነው? በሐሰት አሁን ለምሳሌ አንተና ወንድሜና አንተና እኔ ለምሳሌ አንተ እኔን ገለኸኛል፣ እኔ ሞቻለሁኝ። ወይም ደግሞ አንድ ወንድማችን ሞቶ አንድ ሰው በቃ አንድ ሰው አንድን ሰው ገደለ ተብሎ ተከሰሰ። ሰውየው በመሞቱ ምክንያት 20 ዓመት ተቀጥቶ ሊሆን ይችላል። ከዛ በኋላ 20 ዓመቱን እስራት ጨርሶ ሲመጣ ሞት የተባለው ሰውዬ በህይወት አለ። ገብቷል። የመሰከረው ማን ነው? ሐሰት የመሰከረው ምስክር ነው አይደለ? ስለዚህ አንተን ገድያለሁ ብዬ አይደል እንዴ ይሄን ያህል ዓመት 20 ዓመት የታሰርኩት ብሎ መልሶ ቢገለው ወንጀል ነው። ገብቷል። መጀመሪያ ተቀጥቼበታለሁ ብለህ ያን ሰው ልገለው አትችልም ነው። ልታደርግ የምችለው ምንድን ነው ነው? ሰውየው በሐሰት ተከሷል። ተከሶ ያልሞተ ሰው እንደሞተ ተደርጎ ስለተፈረደ ምስክሮቹን እጥፍ እንዲቀጡ፣ ምስክሮቹ የዛን ወንጀል እጥፍ የሚቀጡበት ሁኔታ አለ። ምስክሮች በሐሰት ስለመመስከራቸው ምክንያት በሐሰት መመስከር በራሱ ወንጀል ነው፣ በሕግ ሲረጋገጥ ማለት ነው። አሁን ለምሳሌ በሰነድ ሊሆን ይችላል። ሐሰተኛ ሰነድ አሳስቶ ሊጽፍብህ ይችላል። መጀመሪያ የቀዳሚ መብት ያለው አለ፣ በኋላ የመጣ መብት አለ፣ በማስረጃ የምታረጋግጠው ነገር አለ። እሱ የማስረጃ ምዘና ላይ ሂደህ የምትወስነው ነው እና ድርግም አድርጎ ወስኖም ሊያመልጥ ይችላል። ምንም አማራጭ የለህማ። አሁን ወልደ ሶስታችሁም መታችሁ ወይም ደግሞ አንዱ የመዘጋጃ ጽሕፈት ቤት ኃላፊ ይሄ ቦታ ይሄ ቤት ካርታ አዋሳኝ ምን ምን የእሱ ነው ብሎ አረጋግጦ ሰነዱን ከላከልህ ምንም ፍርድ ቤቱ ሌላ በራሱ ዓለም ውስጥ ሆኖ ሊወስን አይችልም። የሚመዝነው ምን ነው? ማስረጃውን ነው። በሰነድ የሚረጋገጡ አሉ፣ በቃል የሚረጋገጡ አሉ። እና በዚህ ምክንያት ነው እውነት ራሱ እየጠፋ ከፈጣሪ ጋር የሚያጋጨን እና ሊቀጡ ይችላሉ። ግን ሰዎች ሁልጊዜ ከእግዚአብሔር መንገድ ከወጡ በሕግም ሂደህ የሕግ ዳኝነትን ልታገኝ አትችልም። ለምሳሌ ምንድን ነው የተባለው? አንድ የጋይንት ሰው ነው ይባላል። አንድ ጭብጥ ባቄላ ተወስዳበት 7 ዓመት ሲከራከር 7 አዕማድ አጥቷል። አንድ ጭብጥ ባቄላ ለማስመለስ እኮ ነው። አየው፣ ተሟጋች ነው ይባላል። የጋይንት ሰዎች ብዙ ጊዜ ደቡብ ጎንደር ውስጥ ነው። አንዲት ጭብጥ ባቄላ ተወስዶበት እንዲህ 7 አዕማዳ ይከስራል ተብሎ ይስቁበት ነበር ይባላል። ከዛ መጨረሻ ከተወሰነለት በኋላ ያቺ አንዲት ጭብጥ ባቄላ ተመለሰችለት። ለምንድን ነው ግን አንዲት ጭብጥ ባቄላን መርጠህ ሰባቱን አቅማዳ ይናከው ገደል ከተህ ኪሳራን የመረጥከው አሉ። አቅማዳ የሞላው በአንዲት ጭብጥ ባቄላ ነው። የዘራዋት ምድርን የሞላዋት በዚህ ጭብጥ ባቄላ፣ መስፈሪያዬ ይህች ናት። ሀቄ አቅማዳውን ገፌው ምን ብዬው መስፈሪያ አድርጌው ሊሆን ይችላል። ግን እውነቱ ገበሬ ሁሉ የሚዘራው በእጁ ጨብጦ ነውና ይህች ናት የኔ ሀቄ፣ ምድርንም የሞላዋት የዘራዋት በዚህ ነው ብሎ ቅኔውን መለሰላቸው ይባላል። አንዲት ጭብጥ ባቄላ አንዲት ጭብጥ ለማስመለስ 7 አዕማዳ ያጣው ለእውነት ሲል ነው። ስለዚህ እውነትን ስትፈልገው አንደኛ ከእግዚአብሔር ጋር ትታረቃለህ። ምንም በምድር ላይ እግዚአብሔር አንተን የፈለገ በምድር ላይ የፈለገ ናቡከደነጾርን 7 ዓመት በምድር ሂዱ ሲላቸው ሳር እንደሚግጥ ከብት እንዲሁም ደግሞ አዎ እንደዛ ያደረገበት ምስጢር ናቡከደነጾር ጦረኛ ነው፣ የተፈራ ንጉሥ ነው። ግን እግዚአብሔር ምን ይሳነዋል? አንተን ከፈለገ የፈለገ ዓለም ቢጠላ እግዚአብሔር እወዳለሁ ካለ ዓለም ምን አቅም አለው? ምንም አቅም የለውም። ግን ሁልጊዜ በህይወት ውስጥ እኔ ማስተላለፍ የምፈልገው ነገር ሁላችንም ማናውቀው ሚስጥር አለን በራሳችን በህይወታችን ውስጥ እግዚአብሔር የሚጠብቅልን ወይም ደግሞ ያልደረስንበት እውቀት ቢኖር እውነት ነው። እውነቱ ደግሞ እምነት ነው። ከዛም ደግሞ እውነተኝነት ደግሞ ከልብህ የምታመነጨው ነገር ነው። ሰዎችን አይተህ ገንዘብ አይተህ ገንዘብ እኮ አንተ የፈጠርከው creative ወረቀት ነው። አሁን ለምሳሌ 52 page የሚይዘውን ወረቀት ብር ይሁን ካልክ እኮ እዚህ contract ስምምነት ነው። ተስማምተህ ወረቀት ብር ይሁን ካልክ እኮ በስምምነት why not ይሄን ቅጠል ይሄን ብር ይሁን ካልክ እኮ ስምምነት ነው። ግን የማይገኘው ህሊና ደግሞ ይሄንን ስምምነት የሚፈጥረው ደግሞ ህሊና የሚመዝነውን ነገር የህሊናን ሚዛን በምን እንትን ትለዋለህ? እና ሰዎች ከህሊናቸው ከወጡ ነው ለአጋንንትም ለሰይጣንም ለእግዚአብሔርም አልመች ብለን ለዓለምም ሳንመች ቀርተን ራሳችን ሳናቅ ባዝነን የምንቀር ብዙዎች ነን። በዛ ህይወት ውስጥ እኔ የኔ ህይወት እያንዳንዳችን በህይወታችን ላይ የፈተነን የገጠመን ብዙ መሰናክል ይኖራል። ግን በህግ ውስጥ ስትሄድ ግን የብዙ ሰዎችን ነው የምታየው። እናንተ ልክ አንተ የተለያዩ ሰዎች እዚህ መጥተው ህይወታቸውን እንደሚነግሩ ብዙ ነገሮች ልክ አንተ አሁን እኔን interview እንደምታደርገኝ እያንዳንዱ ሰው እንደምትጠይቀውና እንደሚነግርህ ታሪክ ህግ ላይም ተቀምጠ እያንዳንዱን ሰው የህግ ባለሙያው ሊመጣ ይችላል፣ ጤና ባለሙያው ሊመጣ ይችላል፣ የመንግስት አካል ሊመጣ ይችላል፣ ፖሊስ፣ ምን እያንዳንዱ ሰው ስትመረምር እውቀትህም ግንዛቤም በዛው ልክ እየሰፋ ይሄዳል። በዛ ላይ ደግሞ ያው እግዚአብሔር ሲረዳ ነው።
ከዚህ ስራ ከወጣህ በኋላ አሁን በምን ህይወት ላይ ነው ያለው? እንግዲህ መጽሐፍ እንደ ጻፍክ በብዙ ሚዲያዎች እንደታየ እንደተነገረ ገልጸኸዋል በነበረን ቆይታ። አሁን ምን ላይ ነው ያለኸው? ከዛ ወደ በርሜል ቅዱስ ጊዮርጊስ ደግሞ በምን አጋጣሚ ሄድክ?
ምን መሰለህ፣ አንዳንዴ ህይወት አሁን ምን አለ መሰለህ፣ የኔ እንትን የሄድኩበት ምርምሩም ጥልቅ ነበር፣ እጅግ ጥልቅ ነበር። እጅግ ጥልቅ ከምል ምን መሰለህ፣ እንግሊዘኛ ቋንቋ የኢትዮጵያ ቋንቋ ነው፣ ከኢትዮጵያ የተወሰደ ነው በሚለው ብዙ ወጣቶች challenge አድርገው ነበር፣ አዲስ አበባ ላይ ማለት ነው። እንዴት እንግሊዘኛ ቋንቋ የኢትዮጵያ ቋንቋ ሊሆን ይችላል? አማርኛ የሚችል ሰው፣ አማርኛ የሚናገር ሰው እንግሊዘኛ አይችልም ብለው ያወራሉ ሰዎች። እና እስከዛ ድረስ ሁሉ ስመራመር ምንድን ነው ያልኳቸው፣ እንግሊዝ ሀገር እንጨት ውድ ነው፣ ሰውየው ማን ነው፣ ወንበሩም chair ነው የሚል ቅኔ ብቻ ነው የምነግርህ። እንግሊዝ ሀገር እንጨት በእንግሊዘኛ wood ነው፣ ወንበሩም በእንግሊዘኛ chair ነው፣ ሰውየውም በእንግሊዘኛ man ነው። አገኘ
ውድ chair man።
አዎ፣ አሁን one man ነው ብሎ ይነግሩሃል እነሱ። አንድ ሰው አወቀ ነው አይደለ? አንዷን ሰው ማን ነው አወቀ፣ one man ነው፣ አንዷን ሰው ማን ነው ያወቀ በሚለው ሀሳብ ውስጥ one man ነውን ታገኘዋለህ። ገብቶሃል? አሁን ለምሳሌ እንደዚህ ረቂቅ ውስጥ ስትሄድ እኔ የኔ ረቂቅ ውስጥ የሄድኩበትን ሚስጥር ነው የምነግርህ። አንደኛ ስድብ ነው ዋናው ለወንጀሎች ሁሉ መነሻ የሆነው ምንድነው? ስድብ ነው። ከስድብ ከቃላት ምልልስ ነው። ክፉ ነገር ነው ብሎ ቃላቶችን በክፉዎች ከማሰብ ለምሳሌ እኔስ ይሄ በዚህ እቃጠላለሁ እንግዳ ስንጠጣው ልልህ እችላለሁ። በዚህ እቃጠላለሁ እንግዳ ስንጠጣው ስትለው አንድ ሰው እንዴ እቃጠላለሁ ብሎ እንጠጣ ይላል እንዴ ብሎ ሊስቅብህ ይችላል። ግን ቅኔ ነው ይሄ ረቂቅ የመጨረሻ ሚስጥር። አሁን በሚነዱ እሳት ውስጥ ገብተህ በቃል እንዴት ልታወጣው ትችላለህ አንድን ሰው? በሚነደው እሳት ውስጥ ሰለስቱ ሶያን ቅዱስ ገብርኤል እንዳወጣቸው በሚነደው እሳት ውስጥ ቃሉ ወሳኝ ነው። ይህ ዕቃ ጠላ አለው፣ ዕቃ ጠላ አለው፣ እንግዳስ
እንጠጣው።
ዕቃ ጠላ አለው ማለት ምን ማለት ነው? ይሄ ዕቃ ጠላ ጠላ ማለት አንዱም ጠላ በዝክር በምን የሚጠጡት ነው። ጠላ ማለት መጥለል ነው። ደግሞ ጠላ አለው ወይም ደግሞ ይህ ዕቃ ጠላ አለው እንግዳ ስንጠጣው ይሄ ዕቃ ጠላ አሁን መልካም አደረግከው። አየኸው፣ ክፉውን ነገር ሰይጣንን የምትመታበት መንገድ ነው። አሁን እንደዚህ አሁን እኔ በዓለም ውስጥ ስኖር ነው ይህንን እየታገልኩበት የነበረው ህይወት ወደ እግዚአብሔር በቸርነቱ እየደገፈ መብርሃን እመቤቴ እሷን ሁልጊዜ በልቤ ውስጥ እምልህ እውነት ነው የማወራው፣ በህይወቴ ውስጥ የማልለያት እናቴ ናት። እናቴ መብርሃን ቃላት የለኝም እንጂ ቢኖረኝ በእርግጥ በግጥሙ ትሰማዋለህ። ምዕመናንም አድማጮቻችንም ግጥሙን ሲሰሙት በጣም ደስ ይላቸዋል። ለእግዚአብሔር የሰጠሁት ክብር በህይወቴ ውስጥ በዛ ዓለም በአቃቢ ሕግና በዳኝነት ውስጥ ሆኜ ለእግዚአብሔር ምን አደረኩኝ? በጉብዝና ውስጥ ሆነህ በጉብዝና ወቅት ፈጣሪን አስብ ስትባል ሕግ ውስጥም ሕጉን በትክክል እየዳኘሁኝ መንፈሳዊ ሕይወት ውስጥ ሆኜ መጽሐፍ ቅዱስ እያነበብኩ መሄዴ ከክፉ አሰራር ውስጥ እንዲሰውረኝ አደረገኝ። አየህ፣ ያ ነው እና ምንድነው አንቺ ቀጣፊ ብሎ ነው ሰው የሚሳደብ። ቀጣፊ አንተ መጥፎ ምናምን ቢልህ ሰው መልካሙን የሚነግርህ መጽሐፍ ቅዱስ እውነትን እግዚአብሔርን እመብርሃን መድኃኔዓለም ኢየሱስ ክርስቶስን እስከሆነ ድረስ ያንተ ክፉ ቃሎች ሁሉ ወደ መልካምነት ይቀየሩልሃል። ለምሳሌ ቀጣፊ ብትባል ሂዳ ፊደሉን ብትጽፈው ምን ችግር አለው? ቀን ሂዳ መጻፍ አይሻልም? አገኘ ቀጣፊ ብትባል ሂዳ ጥፋ፣ አዎ ቀጣፊ ናት እሷ ቀጥፋለች፣ ጽፈዋለች ብለህ ልታስተካክለው፣ መጥፎ አዎ መንጥፎታል የሚባለውን ፊደል ጽፎት መጥቷል እያልክ መልካም ነገር እያረከው ስትመጣ ስድብ ከየት ይመጣል? በዛን ዘመን መልካም የነበሩ ንግግሮች፣ መልካም የነበሩ ቃላቶች ባለማወቅ ፋሽን እየመሰለን እንደ mood እየተያዘ እናት ግን አባት ግን የሚባባልበት እንደ እውነት እየተቆጠረ የሄደበት ነገር በጣም ያሳስበኝ ስለነበረ በቅኔ እንደዚህ አይነት ነገር እጽፍ ነበረ። እና አሁን ያለሁበት ህይወቴ ይህን መጽሐፍ እንደጻፍኩኝ ሁሉን ነገር ጨርሼ ነው ወደ ትዳርም የመጣሁት። እግዚአብሔር መቼ ላይ መሰለህ፣ እግዚአብሔር ይመስገን ነገሮችን ሁሉ እግዚአብሔር በአንድም በሌላ ያስተምርሃል። ፈተና ነበር። ፈተናው ምንድን ነው? ሰይጣን የለም አትልም። በውስጥ እንኳን እንደዚህ እየታገልክ እዛ ውስጥ ገብተህ አንዳንዴ የአእምሮን ልስት ትችላለህ። የሳትኩባቸውም ነገሮች አሉ። ተሳስቼ የማወራቸው ነገሮች ሊኖሩ ይችላሉ። በዛን ጊዜ ብቻዬን ነኝ፣ አልገባውም ገና ወደዚህ ወደ ጸበሉ ከመጣው በኋላ ግን ጸበሉ እየፈወሰኝ ሲሄድ ከዛ በኋላ ትዳር ወደ ኪዳነ ምሕረት አለቀስኩ። ኪዳነ ምሕረት ቅዱስ ጊዮርጊስ አባቴ ከሞተ በኋላ እንኳን ቅዱስ ጊዮርጊስ 20 ዓመት ተዘክሯል። በሱ ስም አሁን ድረስ ይዘከራል። ታቦታችን ልዳ ጊዮርጊስ ነው። ቅዱስ ጊዮርጊስ ልዳ ይባላል። ልዳ የሚባል ቦታ አለ። የልዳው ጊዮርጊስ ሀገራችን ነው እና ይዘከራል። በቃ በድግስም አልኩ በምንም እስካሁን።
የልዳው ጊዮርጊስ ምን በሚባል ቦታ ነው ያልከው? ዳን
ጋይንት፣ ታች ጋይንት ውስጥ አለ። ልዳ ጊዮርጊስ ታች ጋይንት ነው። ኮሬብ፣ ቤተልሔም እዛ አካባቢዎች ናቸው እና በጣም ታምረኛ ነው። በነገራችን ላይ ልዳው ጊዮርጊስ በየትኛውም ዓለም ጊዮርጊስ ያው ጊዮርጊስ በብዙ ቦታ ላይ የጊዮርጊስ ታምሩ ብዙ ነው፣ ገልጽ አትጨርሰውም። የእሱም ተጋድሎ 7 ዓመት እንግዲህ ወደዛ ከመሄድ በፊት የጠየቀኝን ልመልስና ከዛ በኋላ ትዳር ያዝኩኝ ማለት ነው። እግዚአብሔር ይመስገን በእሱ ቸርነት አጣው ስል በሕግ ያጣሁትን ነገር ምንም አጣው፣ በቃ ስራ የለውም ምንም ያገኘውም ጥቅም የለውም ምናምን ሲሉኝ እግዚአብሔር ትዳር ሰጠኝ። ትዳር ያዝኩኝ። ከዛ በጥብቅናም እንትን እሰራለሁኝ፣ አንዳንድ case ኦች ሳገኝ እሰራለሁኝ። ትዳር ያዝኩኝ። ሁለት ልጆች፣ አንድ ሴት አንድ ወንድ ወለድኩ። እግዚአብሔር ይመስገን አሁን በትዳር ህይወቴ እየኖርኩ ነው ማለት ነው። እና ይሄ ነው እንግዲህ ያለው ነገር ማለት ነው።
እንግዲህ በዚህ አግባብ እየኖርክ ራስህን በማዳመጥ የራስህን research እየሰራህ ባለህበት ወቅት አሁን እንግዲህ እዚህ ፕሮግራም ላይ የመቅረብህም ትልቁ ምክንያት የእኛ content ኣችን audience ኣችን ምስክርነት ነው። የገዳማትን የአድባራትን ታሪክ ማስተዋወቅ፣ የቅዱሳን የጻድቃን የሰማዕታት የሐዋርያት የነቢያቶቹን ቃል ኪዳን፣ የእግዚአብሔር ምሕረትና ቸርነት፣ እግዚአብሔር ለእነሱ በገባላቸው ቃል ኪዳን ወቅትና ጊዜውን ዘመኑን እየጠበቀ እግዚአብሔር በጊዜው ያው ቢዘገይም የሚቀድመው የለም እግዚአብሔር። ስለዚህ እግዚአብሔር በእያንዳንዱ ጊዜ እያንዳንዱን ቅዱሳን እያስነሳ፣ ለምሳሌ አሁን ብዙ ቅዱሳኖች አሉ እኮ። ከብዙ ቅዱሳን መካከል የሆነ ሰዓት አንዱ ገኖ ይወጣና ወይ በጸበል ወይ በእምነት ልክ ያ ቃል ኪዳኑ ሲፈጸም ብዙ ሰዎች ወደዛ ቦታ ሲተሙ መሄድ ሲጀምሩ እግር ሁሉ ወደዛ መምራት ማቅናት ሲጀምር ምን ይሆናል? ያ ከሌሎች ተለይቶ ስሙ ከፍ ይላል።
ይቅርታ አድርግልኝና በዚህ አጋጣሚ እንደውም ይቅርታ ጠይቃለሁ። በፊት የሆነ research ኡን ስሰራ የውጭ ቅዱሳን ሁሉ የኢትዮጵያ ጠላት መስሎ ይታዩኝ ነበር። የእውነት ነው የማወራ። እና ለምንድን ነው የኢትዮጵያ እንደዚህ መከራዋን እያየች እነሱ ምናምን ብዬ ሌላ ውስጥ ገብቼ ነበር ከሚባለው ነገር በዛ በዓለም ውስጥ ስኖር እንደ ጠላት አይቻቸው ሁሉ እንትን ያልኩበት ንስሐ ገብቼበታለሁ በእርግጥ። እና ኋላ ላይ ገባኝ ሚስጥሩን። ወደ እግዚአብሔር ቤት ስመጣ ነው የገባኝ። እንዴት ነው ለካ በእግዚአብሔር ቤት እንደኛ እኛ እንደምናስበው ሀሳብ ሁሉ ከንቱ የለም። ምንድን ነው ቅዱሳን ከየትም ዓለም ሰውን ባሪያ በምሳሌው ሲፈጥረው የእሱ እግዚአብሔርን አምኖ የቀረበ ሁሉ ዘሩ፣ ዘውጉ፣ ብሔሩ፣ ቋንቋው እግዚአብሔር ነው። ይህን ከተረዳው በኋላ ራሴ እንደገና ወቀስኩት ማለት ነው። ወይኔ ለካ እኔ ምን አይነት ሞኝ ነኝ አልኩ። ሞኝነቴን በደንብ አወቅኩት ማለት ነው። እና ይቅር ይበለኝ ፈጣሪ። አቡነ አረጋዊም የውጭ ሰው ጥላት ይመስሉኝ ነበረ። በእውነት ነው። አሁን ያወቅኩት ጊዮርጊስ ከሄድኩ በኋላ አሀ ለካ አይምሮህን ይይዝህና ያ የሚያናግርህ ሌላ ነው። ገብቷል። ሲመታልኝ እኮ ነው መብረቅ ሲመታው ያ የእግዚአብሔር የጸበል የቅዱስ ጊዮርጊስ መብረቅ ሲመታው ግልጽ አለልህ። በቃ ልክ ፈነዳ። Already ወገቤ አሁን እስካሁን ድረስ የውሶሳ በነገራችን ላይ በርሜል ጊዮርጊስ ሄጄ 2 ሳምንት ለምን ሽንት ቤት እንዳልሄድኩኝ ሁሉ ገርሞኛል። ሽንት ብቻ ነው የምሸነው፣ ሌላ ነገር የለም። እና ያ ሁሉ ጓደኞቼ መቼ ነው ይሉኛል። ምን ድር ክው ክው ነው ያሉት።
አሁን ከስንት አንድ ከ4 ቀን ከ5 ቀን አንድ ቀን እንኳን እንደው እንደ ደሩ እንኳን እንትን አላለም እና ያ ራሱ ታምር ነው። እና አለማወቃችን እኔ በእውነቱ እንዲህ አይነት ታምር እንዲህ አይነት እውነት ተቀምጦ በሚሊየን በትሪሊየን የፈለገ ቢሊየን ብር ብደረድር የበርሜል ቅዱስ ጊዮርጊስን ታምር ይህን እድል ወጣት ሰው ሄዶ እኔ ሞተሬን ሽጬ ነው የሄድኩት። እንዴ የፈለገውን መዳን አለብኝ ብዬ ለምን ገብቶኛል። ውስጥህ እግዚአብሔር ሲጠራ ነው። እና
ሞተር የምትንቀሳቀስባት ሞተር
የምትንቀሳቀስባት ለአንዳንድ ወደ ችሎት ምናምን ሄድባት ነበረች። እሷን ሽጬ በርካሽ ሽጬ ወደዛ ምህረትን ፈልጌ ሄድኩኝ። እግዚአብሔር ይመስገን ወደፊትም እሄዳለሁ። አሁን ባለቤቴ አሁን የሚገርምህ ከዛ ሰፈር በሙሉ እንዳልክ ሄዶ እንደ መጠጥ እንክት ብሎ ቃራ እንደ እሬት ነው የሚያስጠላኝ። ሁሉም አሁን ሰው እንዳልክ ይዘህን ሂድ ያላለኝ የለም። ወደ 7 8 ሰው አሁን ለመሄድ ተዘጋጅቷል። እያስተባበርኩኝ ያለሁት ወደፊትም አስተባብራለሁ እና ይሄ ትልቅ ታምር ነው።
እግዚአብሔር በነገራችን ላይ ማንም ተመራምሮ አይደርስበትም። ግን ቃሉን ግን ለብዙ ሰዎች ለማያውቁ ማስተማር ይቻላል እና በዚህ ሁኔታ አሁን ወደዚህ ሁኔታ ስትመጣ በርሜል ቅዱስ ጊዮርጊስ ደግሞ የምትንቀሳቀስበትን ሁሉን ትተን ተከተልን ዋጋችን ምንድን ነው ነው ያሉት ሐዋርያቶች። ስለዚህ አንተ ደግሞ የምንቀሳቀስባትን ነገር ሸጬ እስቲ ይሄን የሚወራለትን ቦታ ሄጄ ማየት አለብኝ ብለህ ወደዛ ቦታ ስትሄድ እንዴት ነበር ሂደቱ?
ወደ በርሜል ጊዮርጊስም እንድሄድ ያደረገኝ ነገር በነገራችን ላይ መንፈሳዊ ቅናት አለብኝ። አሁን የምነግር ነገር የሰራሁትም ስራ አለኝ። ለምሳሌ 666 እያለ የሰይጣን ወሬ ቁጥር ይወራል። እኔ እሱን ለማፍረስ እኮ ሌላ ደግሞ የስላሴን ቁጥር ደግሞ ይዤ ሚስጥር ላይ የደረስኩበት ሚስጥር አለ። በደንብ እንድትረዳው የምፈልገው ስላሶች ስንት ናቸው? አንድም ሶስትም ናቸው አይደለ? አንድም ሶስትም ናቸው ካለ ሶስትም ናቸው አንድም ናቸው ነው አይደለ? ከነዚህ ውስጥ 666ን የሚያፈርስ እኮ ደግሞ የስላሴ ቁጥር አለ ብዬ የሰራሁት research አለ። መንፈስ ቅዱስ አይሆን ነው የምነግርህ። በትክክል ሰዎች አሁን የዓለም ይሄ የኛ አሁን የሚመለከቱን ሰዎች በእውቀት ላይ የላቅን ሰዎች አለን፣ ሳይንስ ላይ የደረስንበት step አለን የሚሉ ሰዎች ይምጡና እንናገር ከኔ ጋር ማለት ነው። አሁን በዚህ ሁኔታ በምነግር ቀመር ለምሳሌ ስላሶች አንድም ሶስትም ናቸው። አንድ ከአንድ እንነሳለን። እስቲ አንድን እንነሳ። አራቱ ባህሪያተ ነፍስ የሚባሉ ባህሪያተ ስጋ፣ ነፍስ፣ ነፋስ የተፈጠርንበት ከነፋስ ከመሬት ከውሃና ካፈር ነው አይደለ? አንድ ቁጥር ላይ ተነስታ ሶስት ስጨምርበት ስንት ነው የሚሆነው? አራት ይሆናል አይደል? ከአራት ቁጥር ላይ ሶስት ስጨምርበት ስንት ነው? ሰባት አይሆንም? ስላሶች ላይ ደረስን። ከሰባት ላይ ሶስት ስንጨምር ስንት ነው? አስርቱ ትእዛዛት 10 አልደረስንም? አሁን ሶስት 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 እየጨመርክ in quadrillion in billion እልፍ አላፍ እግዚአብሔር ፍጻሜ በሌለው የስላሴን ሚስጥር ያየሁበትን መንገድ ነው የምነግርህ። በደንብ እንዲረዱት ዝም ብለንም አይደለም። በቀመርም በቁጥር እንኳን በዚህ ዓለም ላይ እንኳን በሳይንሱ ያሉት እንኳን ሳይንስ የማይመልሰውን ቀመር ሰርቼዋለሁ። እግዚአብሔር በፈቀደ በእሱ ታምር የእሱ ጥበብ ይበልጣል የሚል ሀሳብ ስላለኝ ነው። አንድ ላይ ሶስት ጨምርበት አራት ነው አይደለ? ከአንድ እስከ አራት ያለውን ቁጥር ስደምረው አንድና ሁለት ስንት ነው? ሶስትና ሶስት ስንት ነው?
ስድስት።
ስድስትና አራት ስንት ነው?
10።
አስርቱ ትእዛዛት ዝም ብሎ ያዝልኝ። አሁን በሳይንሱ አንድና ዜሮ ሲደመር ስንት ነው? አንድ ነው አይደል?
አንድ።
እሺ ከአራት ላይ ደርሰናል። ከአራት ላይ ሶስትን ጨምር። ከአንድ እስከ ሰባት ያለውን ቁጥር ስደምረው ስንት ይመጣል? 28 ይመጣል። በ28ኛው ቀን በዕለተ ዓርብ 27 ተሰቅሎ በ28ኛው ቀን አላረፍም። ቀዳሚ ሰንበት ጌታችን መጋቢት 27 ቀን ተሰቅሎ በ28 28 ሰንበት ነው አይደለ? እረፍት ቀኑ 28 ሁለትና ስምንት ስንት ነው?
30።
ሁለትና ስምንት 10።
10።
አንድና ዜሮ አንድ አልመጣም። ሰባት ላይ ደርሰናል። አሁንም ሶስትን ጨምርበት 10 ይመጣል። ከአንድ እስከ 10 ያለውን ቁጥር እየሰበሰብክ ስደምረው 55 ይመጣል። አምስትና አምስት ስንት ይሆናል? 10 ይሆናል። 10 ማለት አንድና ዜሮ ነው። ስደምረው አንድ ቁጥር ይሆናል። 10 ለምን ሆነ? አስርቱ ትእዛዛት ነበረ። አንድና ዜሮ ከ10 ላይ አሁንም ሶስት ስጨምርበት ከአንድ እስከ 13 ይሆናል። ከአንድ እስከ 13 ያለውን ቁጥር ሰብስበ ስደምረው 91 ይመጣል። ዘጠኝና አንድ ስንት ይመጣል? 10 ይመጣል። አንድና ዜሮ አንድ ይመጣል። ከዛ ከ13 አሁንም ሶስት ጨምርበት 16 ይሆናል። ኪዳነ ምሕረት ከአንድ እስከ 16 ያለውን ቁጥር ስደምረው ስንት ይመጣል? 136 ይመጣል። ስደምራቸው እያከታተልክ ነው። አሁን አደማመሩ እንዴት ነው? አንድ ብያለሁ አይደል? ከአንድ ላይ ሶስት ጨምረ ከአንድ እስከ አራት ያሉትን ቁጥሮች ስደምርና የአራት መልስ 10 ነው። 10 ማለት አስርቱ ትእዛዛትን አግኝቻለሁ። አንድና ዜሮ አንድ ነው። ከአራት ላይ ደግሞ ሶስት ስንጨምር ሰባት ነው። ከአንድ እስከ ሰባት ያለው ቁጥር ሲደመር 28 ነው። ሁለትና ስምንት 10 ነው። ከዛ ከሰባት ላይ ሶስት ጨምር 10 ነው። ከአንድ እስከ 10 ያሉት ቁጥሮች ሙሉ ቁጥሮች ሲደመሩ 55 ነው። 55 መልሱን ስደምረው ያገኘውን መልስ አምስትና አምስት 10 ነው። አንድና ዜሮ አንድ ይመጣል። ስለዚህ አንድ አምላክ አንድ ስላሶች ሶስትም እየሆኑ በአካል ሶስት በአምላክነት አንድ የሚሆነው ሚስጥር እንኳን ምሳሌ በዚህ ማግኘት ትችላለህ። ከ1 እስከ 13 ያለውን ቁጥር ስደምረው ስንት ይመጣል? 91። 9ና 1 10፣ 1ና 0 1፣ አንድ ስላሴ መሆኑን አስርቱ ትእዛዛትን መፈጸሙን ያመላክታል። ከዛ እስከ 16 ያለውን ቁጥር ስደምረው ስንት ይመጣል? 136። 1ና 3 ስንት ነው? 6። መልሱ 136 ነው። 1ና 3 4 ይመጣል። 4ና 6 ስንት ይመጣል? 10 ይሆናል። አስርቱ ትእዛዛትን እያገኘህ 1ና 0 አንድ እየሆነ ስላሴ ቅድመ ዓለም የነበረ እስከ ዘላለም የማይገኝለት በቁጥርም ዓለም እንኳን እንጓዝ ቢሉ የማይደረስበት in trillion in quadrillion ብትል አንድ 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 አንድም ሶስትም አንድ ሶስት የሚለውን የስላሴ ሚስጥር በዚህ አግኝቼዋለሁ። ይሄ ስላሴ ሁለተኛ ነገር በመስቀል እጅህን እንደዚህ ዘርገው መስቀሉን እዚህ ጋር ላሳይ ይችላል። እንደዚህ አድርገው ላሊበላ እንደዚህ አሁን ይኸው ይቺ መሀሏ መስቀል ይኸው ነው አይደል? ዘርገው በደንብ ዘርገው። መስቀል ይኸው ነው። ጥብቅ አድርገህ ያዘው። የምታያት ይቺ መሀሏ ነው። አያት? ይቺን ግጠም ብያለሁ። ይሄው ላሊበላ ይታያል መሀሉ ላይ ይቺ ክፍቷን ተገለጸልህ። እዚች እስከዚች ከዚች እስከዚች ባዶዋን ነው የምታያት። መጣ። ከዛ ምንም እንዳታንቀሳቅሰው የሚያሳልሙበት ወረቀት አድርገን ከታች ማሳየት እንችላለን። ስለዚህ እዚህ እስከዚህ ያለው የሚያሳልሙበት የአባቶቻችን መስቀል። ስለዚህ ዓለም ሁሉ የፈለገ ፈረንጅ ጥቁር ምናምን የምንለው በፊት የነበረው አስተሳሰቤን እጃቸውን ሲዘረጉት ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። አዎ ዘርግተናል። ስንዘረጋ ምን አየን? መስቀሉን ግማደ መስቀሉን እጃችን ላይ የምናየዋለን። ስንወለድ ለምንድን ነው አንድ እጃችን የመስቀል ቅርጽን እጣቶቻችን ሲቀረጹ እግዚአብሔር በድንግል ማርያም አድሮ እኛን ከልጅ ልጅ ተወልዶ ሲያድነን እንዲህ አድርጎ በማህተመ መስቀሉ ራሱ ክቡር መስቀሉን እንሰግዳለን። መስቀሉ መዳኛችን ነው፣ የነፍሳችን መዳኛ ነው። በዚህ ሁሉ ሚስጥር እንደዚህ ያደረኩኝ ብዙ ነገሮችን አሳይቶኛል፣ እግዚአብሔር ይመስገን። እና ይሄ ዓለም ሁሉ እጁን ሲዘረጋው እጁን ካየው ከእጅህ በላይ ማንን ታምነዋለህ? ራስህን ክደህ ወዴት ትደርሳለህ? ስለዚህ እጅህ ላይ ባልና ሚስቱ ነው እንደዚህ እጃቸውን ሲያገጣጥም፣ ይሄ ሁለታችን ስናገጣጥመው መስቀሉ ለምንፈጠር አንድ አካል አንድ አምሳል ስለሆነ ነው። ሴት ያለ ሴት ወንድም ብቻውን ሊኖር ዘንድ ተገቢ አይደለም። ሴትም ያለ ወንድ ሊኖር ተገቢ ስላልሆነ ረዳታችን ስለሆነች እመብርሃንና ጌታችንን በዚህ ማሰብ ትችላለህ። ይሄ በዚህ ዓለም ላይ ላሉ ሰዎች፣ በዚህ ዓለም ላይ እውቀት ለሚፈልጉ ሰዎች በረቂቅ ጥበብን የማሳይበትን ሚስጥር እግዚአብሔር የገለጸውን ምዕመናኖች ቢረዱት ይሄ ደስታችን ነው። ቅዱስ ጊዮርጊስ በርሜል ይህንን ጸበል ሲያወጣልን በምድር ላይ እንደዚህ አይነት ጸበል ሊወጣ ይችላል? ዓለም ከተፈጠረ ሰምተናል። ይህን የምናወራውስ ነው ወይ የሚለውን ስትረዳ 9 ቁጥር በብዙ 99ኙን ጌታ በትኗቸው ለምን ሄደ? 99ኙን 9ና 9 ስደምረው ወይም ስታበዛው 9 ጊዜ 9፣ 9ና 9 ጊዜ 9 ስንት ነው? 81 ነው አይደል? 8ና 9 ነው የሚመጣው። ይሄ አንዱ የስላሴ ቁጥር ግን አንዱ መድኃኒታችን ኢየሱስ ክርስቶስ አንዷ ድንግል ማርያም ግን ስትጨመርበት 10 አድርጋ አንድ ትሆናለች። ጌታ ነዋ። 9ኙን 99ኙ ለአንድ ስትጨምር 100 በጎች ይሆናሉ። 100ንም ስትደምራቸው አንድ ቁጥር ይመጣል። ማን ነበር ያንን እኛን ሁሉ አብዝቶ እንደዚህ ሕያው ያደረገን? ጌታችን መድኃኒታችን ኢየሱስ ክርስቶስ። ማን ነበረ ይሄ ሁሉ ትውልድ እንዲህ በስተን እንደዚህ በቅድስና በጥበብ እንድንኖር እመቤታችን ድንግል ማርያም ናት። ይሄንን ነው እኔ መናገር የምፈልገው። ሁሌም በሕይወቴ ውስጥም የኖርኩት life ኤም ይሄ ነው።
ስለዚህ አሁን ይሄ 666 የሚባለው ቁጥር ስለተወራለት ስለተነገረለት ነው የምትለው?
በጣም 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 ይሄን ውሰድ። እንደዚህ ይላሉ ምልክት እናጥፋው ነው የኔ ጥያቄ። እናቶቻችን እንዲህ አድርገው እንዝርት አልያዙበትም ወይ? አገኘኝ edit እየተደረገ እንደዚህ አድርገህ ጥጥ እንደዚህ ነው የሚያዘው። እንደዚህ ጥጡን እዚህ ጋር ነው የምታስቀምጠው። እዚህ ላይ ክምር ነው፣ ያ የደመና ምልክት ነው። ልብ ብለህ ስማኝ። ጥጥ እንደዚህ የያዘችበት ልብሳችን ነው፣ ሸማችን ነው። እንደዚህ እያሳሳች እያሳሳች ያቺ ጥጥ ምንድን ናት? አበባ እኮ ናት፣ ልብሳችን ነው። አሁን የለበስነው ሸማችን አበባ አይደለም? ከአበባ እኮ ነው ይሄ፣ ከጥጥ አበባ እኮ ነው ይሄ ሸማ ልብስ የተሰራልን። እግዚአብሔር ጥበብን ሲገልጽልን ነው። ግን እንደዚህ አድርጋ ጥጥ የያዘችበት ሚስጥር ይሄን ብቻ ሳይሆን እዚህ ላይ ጥጥ ታስቀምጥበታል፣ ሰይጣን ሀሳቡ እንዳይኖር። ጥጥ ስታስቀምጥበት እዚች ጋር እየተፈለቀቀች እንዲህ አድርጋ የምትለቃት እንዝርቷ የለችም። ዝናብ ሲዘንብ ምድር ትሽከረከራለች። እዚች ጋር ግን ዝናብ አለች፣ ጠብታለች። የምትሽከረከረው ግን ምድር ናት። እንዝርቷ የምድር መሽከርከር ምሳሌ ናት። ይቺ ጠብታ የዝናብ ምሳሌ ናት። ይሄ የደመና ሰማይን አምዱን የተሸከመችበት የመብርሃን ሚስጥር ነው። ስትሽከረከር ከዛ ትይዛታለች በእጇ እንዝርቷን ማለት ነው። ከዛ የምታጠነጥነው ምኑን ነው? እንዝርቷን አይደለ? የሚያጠነጥናት ምድሪቱን የሚከባት ማን ነው? ውሃ አይደለም? በሚስጥር በረቂቅ ዘመን እመቤታችን እንደዚህ ዝም ብለን የምናስበው፣ እንደዚህ ዝም ብለን በረከሰ አፋችን የምንናገራት አይደለም። እንደ እኔ ልቦና፣ እንደ እኔ አረዳድ ማለት ነው።
ግን እዚሁ ጋር ግልጽ አድርገህልኝ የምታልፈው 666 የሚለው ቁጥር መጽሐፍ ቅዱስ ላይ የአውሬ ቁጥር እንደሆነ ተጽፏል። ዮሐንስ ራእይ ምዕራፍ 13 ቁጥር 1 ላይ። ስለዚህ ይሄ 666 የሚለውን ቁጥር ሰዎች በተደጋጋሚ ስለሚናገሩና ስለሚጠሩት ሳይሆን መጽሐፍ ቅዱስ በራሱ ይሄ ስለ microchips ጭምር አያይዞ ያንን በእጃቸው ያላደረጉ እንደማይሸጡ እንደማይገዙ የአውሬውም ቁጥር ብሎ ነው የሚጠራው። የአውሬውም ቁጥር 666 666 እንደሆነ ይነግረዋል፣ ያስረዳናል መጽሐፍ ቅዱስ ማለት ነው። ስለዚህ ይሄ አጉልቶ በሰዎች አስተሳሰብ ስለተነገረ ሳይሆን ወደ ዘመኑ ፍጻሜ ወደ መጨረሻ ሰዓት ላይ ይሄ ነገር እንደሚፈጸም በሰዎች ላይ እንደሚፈጸም አሁን ደግሞ ይሄ ዓለም እየጦዘ ያለበት ሰዓት ነው። እነዚህን ምልክቶች በእጃቸው ላይ የሚነቀሱ ሰዎች አሉ። ይሄ አውሬ ብሎ ስለሚጠራው መጽሐፍ ቅዱስ የአውሬው ተግባራቶች ምንድን ናቸው? ግብረ ሰዶማዊነት፣ እርስ በርስ መጣላት፣ አፍ መካፈት፣ ዘንዶ ብሎ ይጠራው የለዛ ላይ ዘንዶ ልክ እስከ እንግዲህ ልዑል የሆነውን አምላክን መሳደብ እንደሚችል ጭምር ነው መጽሐፍ ቅዱስ የሚያስረዳውና ይሄ 666 የሚለው በእርግጥ አንተ በሰራኸውም ቀመር
ታፈርሰዋለህ።
ከዚህ በፊት እንዳጠቃላይ ምንም ሰው ካልነበረበት ጊዜ ጀምሮ እንግዲህ እግዚአብሔር ሰማይና ምድርን ከፈጠረበት ጊዜና ሰዓት ጀምሮ ዘመን የተቆጠሩባቸው ዘመናት የሚቆጠሩባቸው ሰዓታት የሚቆጠሩባቸው ቀመር ይኖራሉ። እነዛን ቀመሮች ደግሞ እኔ ወይም ሌላው ትውልድ መርምሮ የማወቅ ጸጋ ቢሰጠንም ግን እኛ ትኩረት አልሰጠንም፣ እየሰራንም አይደለም። አሁን በዚህ ቁጥር አሁን አንተ በምታስተላልፈው መልእክት በራሱ እኮ ብዙ ጥያቄ የሚፈጥርበት ሰው ሊኖር ይችላል እኮ። አስረዱኝም ሊሉ የሚችሉ ሌላ እምነት ይዛችሁ መጣችሁም የሚሉ ሰዎች ሊኖሩ ይችላሉ። ግን ይሄ 666 የሚለው ቁጥር 666 በዚህ ሰዓት ትውልዱ እየሳተ እየተበላሸ ያለበትና በመጽሐፍ ቅዱስ የተቀመጠ ቃል ስለሆነ በብዙ እንትኖች ላይ ታገኛለህ። አሁን ምርቶች ላይ 666 የሚለውን ቁጥር ስታገኝ ሰው አይምሮ ላይ ያለው ምንድን ነው? 666 ነው። ልብስ ላይ አለ፣ የታሸጉ ምግቦች ላይ የታሸጉ መጠጦች ላይ ስታገኝ አንተም psychologically እኔም አንተም ሌላውም ሰው የሚረዳው እንደዛ ብሎ ነው። ይሄንን ሊያስታርቅ የሚችል እነዚህም ቁጥሩ እኮ ለምንም አግባብ ልትጠቀመው ትችላለህ። ቁጥሩ አንተም ስትጽፍ 666 ብር ለሆነ ዕዳ ልትከፍል ትችላለህ። ግን አሁን ያንተ ሂሳብ የሆነ ዕቃ ገዝተህ ያንተ ሂሳብ 666 ሲሆን 666 መጣብኝ ልትል ትችላለህ። ግን ይሄንን ሊያስታርቅ የሚችል ይሄንን በደንብ አመስጥሮ ማስረዳት ሰው
ለምሳሌ አሁን በሁለት መንገድ መሄድ ትችላለህ። አንደኛው ይሄ 6666 ጅራፍ የተገረፈው ማን ነው?
ኢየሱስ ክርስቶስ።
ኢየሱስ ክርስቶስ ዕዳ በደላችን ከፍሏል። ይሄ ነገር እንደሚመጣ ሰይጣን ያን ያህል ጅራፍ የገረፈው በቅናት ነው አይደለ? ያን የፍቅር ዋጋ የከፈለልን መድኃኒታችን ኢየሱስ ክርስቶስ ነው የመጀመሪያው። ሲቀጥል ምልክትን ውሰድ። ከነቢዩ ከኤልያስ በቀር ለዚህ ትውልድ ምልክት አልተሰጠውም ተብሎ ተጽፏል። ምልክት ማን በምን አግባብ ነው ምልክት መች ተፈቀደልን? መረዳት ያለብን ነገር ምልክት የተፈቀደው ለማን ነው? ለኤልያስ ነው አይደል? ምልክትስ ከነቢዩ ከኤልያስ በቀር ለዚህ ትውልድ ምልክት አልተሰጠውም ተብሏል። ስለዚህ የመጀመሪያው ነገር ሰዎች መረዳት ያለባቸው ነገር ከራሳችን ጀምሮ ከተሳሳትኩ እታረማለሁ፣ እጃችን ለሰይጣን አንስጥ ነው የመጀመሪያው።
እሱ ገንቢ ሀሳብ ነው።
በቃ እጃችንን እጅ አልሰጥም የሚለው ሀሳብ እጃችን የሰይጣን አይደለም፣ የመድኃኔዓለም የኢየሱስ ክርስቶስ ነው። ከጸጉሬ እስከ ጥፍሬ ሰዎች እጃቸውን ለሰይጣን ምልክት የሚሰጡት ከእጃቸው ውስጥ ይሄ ተቆርጦ እጅ ሰይጣን ሊሆን የመጀመሪያ ግንዛቤያችንን አስተካክል፣ አስተሳሰባችን ምልክት በተለያየ በተጻፈ ነገር። ስለዚህ የሰውን mind እየተጠቀመ ነው። የሰውን አይምሮ እንዳይጠቀም መጀመሪያ ላይ ራሳችንን እንከላከል። ከሰውነትህ አካል ከልብስህም ለሱ ምንም ነገር አትስጥ ነው የኔ ማለት ያለብን። ምንም ነገር የሰይጣን የሆነ አካል የለኝም።
አግኝተኝ ለማስረዳት ሞክሬ ከሆነ እጄን ለምንድን ነው ይሄ የሰይጣን ምልክት ነው የምለው? ለምንድን ነው
እጄን ይሄንን በመልካም ነገር መመሰል እችላለሁ?
መልካም ነገር ለስራ ትጠቀማለህ፣ ለሰይጣን ለአምልኮት ሆን ተብሎ። አሁን ልክ ነህ እኮ፣ በዓለም ላይ እያንሰራፉ ነው። እውነት ነው። ትንቢቱ ይፈጸም ዘንድ ክፋቱም በደሉም ይገለጽ ዘንድ እኮ ያ ነገር እያደረገ ነው። ብዙ ዓለማትን እያሳተ ነው። ብዙ የበቁ ሰዎችንም ሁሉ እስከ ማሳት በገንዘብ በተለያየ ነገር እየመጡ ነው። በተለያየ መንገድ የሃይማኖታችን ነገር እንትን ለማለት ብዙ ስራ እየተሰራ እኮ ነው አይደል እንዴ? ግን እኛ በመጀመሪያ እጃችንን ለሰይጣን አንሰጥም ነው። ከእጃችን ለስራ ለአንዳንድ ነገር ልንጠቀምበት እንጂ መጽሐፍ ቅዱስ አለ፣ ይኸው የምናማትበት አለ። ይህን እኮ እንደዚህም ካረክ እኮ ምላጭ ይስባል እኮ አይደል እንዴ? ስናማትበት ግን በየት መሳሪያ ከየት ይመጣል? ይሄ የቅድስና መንገድ እኮ አባቶቻችን አስቀምጠውልናል። ስለዚህ እኛም በገባን በዚህኛው ዓለም ስንኖር ከሰው ጋር ነው የምትኖረው፣ ከማህበረሰቡ ጋር ትገናኛለህ፣ ትጫወታለህ። ስትጫወት ነገሮችን ወጣቱ እንደኛ አሁን ለምሳሌ አንተ እንደተረዳው አረዳድ ወጣቱ ተረድቶታል። የኢትዮጵያ ሕዝብ ወይ ሌላው ዓለም ገብቷል። በቀላሉ ሊረዳል ይችላል። እሱ በሚፈልገው ጥበብ የእሱ ፍለጋ አይምሯቸው በጣም እየጦዘ ስለሆነ እየሄደ ስለሆነ ያንን ነገር ለመመለስ ይሄ ሰውነት እጅህ የማን ነው፣ ይሄ እጅ የማን ነው ብለህ ጠይቀው። እጅህን ለሰይጣን ለምንድን ነው የምትሰጠው? ለምንድን ነው ለሰይጣን አምልኮ የምጠቀምበት የሚለው ገንቢ ሀሳብ ነው። አለመስጠት፣ እጅን አለመስጠት፣ በልብስ ላይም የእሱን ምልክት አለመጠቀም። ሲቀጥል ደግሞ የሰይጣን ለሰይጣን ነው፣ የቄሳር ለቄሳር ነው፣ የእግዚአብሔር ለእግዚአብሔር ነው። የእግዚአብሔር ነገር ወስደን የእግዚአብሔር መምረጥ። ሁለት መንግስት በሁለት ቢላዋ አትበላም። ወይ ሰይጣን ትመርጣለህ ወይ እግዚአብሔር ትመርጣለህ። ጊዜው አሁን የምንድንበትና የሞት ጊዜ፣ ሞት በዚህ ሊነጥቅ ይፈልጋል፣ እግዚአብሔር በዚህ ሊያድን ይፈልጋል። ብዙ ቅዱሳን መላእክት ይከባል፣ ብዙ ርኩሳን መናፍስት አሉ። በዚህ ውድድር ውስጥ አንተ ነህ። አንተ ክፉና ደጉን የመለየት ሀሳብ እስከተሰጠ ድረስ ነገሮችን የእግዚአብሔር ነገሮች እየጠበቅ የእግዚአብሔር ሰው መሆንን፣ የድንግል ማርያም ልጅ መሆንን፣ የጥምቀት ልጅ መሆንን፣ የእምነት ልጅ መሆንን እያወቅክ እያስረዳህ ሰው ሲረዳ ከሰውነት አካል እጄ ሊወስድ ነው እንዴ ብሎ ለምንድን ነው ሰው የማይጠራጠር? እንደ ሕግም ስታስብ ወደ ሕግ ብታመጣው ይሄን እንዴት አድርገህ ነው የምትፈርደው? ስለዚህ ያ ነው መሆን ያለበት። ጌታም በትኖ ሲሄድ እመቤታችን ያቺ የጠፋችው በግ ስትገኝ ሰው እኮ ጸጉር አለው፣ መልክ አለው፣ ፊት አለው፣ ሰውነት አለው። የኩላሊታችን፣ የልባችን፣ የእጆቻችን፣ የጥፍሮቻችን እኮ ሰው በሰውነት እኮ በሰው አስተሳሰብ ስናስብ ሰው ነን ሁላችንም። በዓለም ላይ የሚለየን ነገር ሃይማኖታችን፣ አስተሳሰባችንና እምነታችን ነው አይደል እንዴ? የዳነው የሰው ልጅ ዳግም ከውሃና ከመንፈስ ካልተወለደ አይድንም፣ ወደ መንግስተ ሰማያት አይገባም ካለ ከዳግም ከውሃና ከመንፈስ ቅዱስ ልንወለድ ይገባል አይደል እንዴ? ከመንፈስ ቅዱስና ከውሃ ተጠምቀን ያመነ የተጠመቀ ይድናል በሚለው ደግሞ ሕጉና ስርዓቱን ተከትለን ለመሄድ ደግሞ እግዚአብሔር ፈራ እግዚአብሔርን ፈርተን መነጋገር ያለብን ሰዎች እነማን ጋር ነው የምንናገረው? እነማን ጋር ነው የምናወራው? እንግዲህ መቼስ ፍየል ም በማለቷ ምክንያት ፍየል ሰደበችኝ አይባልም። በግ በድምፁ ምክንያት ሰደበኝ ወይም እንዲህ አድርጎ አመሰገነ ልትል አትችልም። ፍላጎታቸው፣ ባህሪያቸው፣ አፈጣጠራቸው ልዩ ስለሆነ ስለዚህ የመጀመሪያው ነገር ስርዓቱና ሕጉን ትለየዋለህ፣ ታውቀዋለህ። የእግዚአብሔር ሕግን የሚጻረር ማን ነው? ዲያብሎስ ነው። ከሱ ውጭ ሌላ ማን ጥላት አለን በምድር ላይ? ህሌናችን አይደል እየተያዘ ነው። እውነተኛውን ለምሳሌ ባንዲራን እየወሰዱ ለጌ ምናምን ሲያደርጉ አላየንም እንዴ? በውጭ ዓለም ለምንድን ነው? ቅናት አይደለም እንዴ? ስለዚህ በዚህ አግባብ ልንታገለው ይገባል። ባለን እውቀት በዛም ዓለም ሁነን እውነታውን ገልጸህ ማሳፈር የምትችልበት መንገድም እግዚአብሔር ይገልጻል ለማለት ነው። ዋና ግን አንድና አንድ ኢየሱስ ክርስቶስ መድኃኒታችን ኢየሱስ ክርስቶስ ነው መድኃኒታችን። መንገዱም በሩም እውነቱም ሕይወቱም እሱ ነው። እመቤታችን ድንግል ማርያም ንጽሕተ ማርያም ንጽሕተ ቅዱሳ የቅዱሳን ሁሉ መመኪያ አምባ መጠጊያችን እሷ እስከሆነች እሷን ይዘን እየጸለይን እሱን እንደሚያስፈሩ አንበሶች ለሰይጣን አስፈሪውን እንቅረብ እንደሚሉት እንደዛም ሁነን መቅረቡ መልካም ነው ብዬ አስባለሁ። ይሄ ነው።
እስቲ አሁን ወደ በርሜል ቅዱስ ጊዮርጊስ ከመሄዳችን በፊት ከምታዘጋጃቸው፣ ከምትሰራቸው፣ ከምታቀርባቸው ግጥሞች መካከል ምናልባት የተዘጋጀህበት ካለ በአጋጣሚም ከሆነ እኔ እንግዲህ ይህን ስጠይቅህ ያው የተለያዩ ሚዲያዎች ላይ ያንተንም ዩቲዩብ ስላየው የተለያዩ ሚዲያዎች ላይ ግጥም እንደምታቀርብ ስለማቅ ነው። እስቲ ግጥም ካለ ትንሽ ነገር በለንና የበርሜል ቅዱስ ጊዮርጊስን ደግሞ በየመሃሉ እየገባህ ብዙ ነገር አይቻለሁ የሚል ሀሳብ አቅርበሃል። እሱን ብትን አድርገህ ሰው እንዲረዳበት፣ ሰው እንዲማርበት፣ አሁንም ትውልዱ እንዲድን ትገልጸዋለህ። እስቲ አሁን ግጥም ካለ።
አለኝ ግጥም። እኔ ብዙም ብትለኝ አቀርባለሁ፣ ችግር የለብኝም። እግዚአብሔር በፈቀደ እግዚአብሔር ለምሕረትና ለድህነት ያደርግልን ዘንድ መጀመሪያ ራሴንም ላማት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ይህ ግጥም ያው ውጊያውን ብዙ መንፈሳዊ ሕይወት ላይ ያላችሁ ሰዎችም ስለምታውቁት፣ አንተም ያው እንግዲህ በሕይወቴ ውስጥ በኖርኩት life ውስጥ በዚህ ግጥም ነው እየተዋጋሁት ያለሁት ማለት ነው። ይህ ግጥም ለሁላችንም ይጠቅማል። የእግዚአብሔር ህቡዕ ስሞች ቤቃ፣ ሴቃ፣ አካዕብ የሚባሉት፣ ክስፌኤል የሚባሉ ስሞች አሉ። በድርሳነ ሚካኤል ላይም አለ፣ በመጽሐፈ ሄኖክም በተለያዩ ገድልም ይኖራሉ። ከነዚህ ስሞች ሳጥናኤል የወደቀበት ቤቃ፣ ሴቃ፣ አካ የሚባሉት ህቡዕ ስሞቹ፣ ስውር ስሞቹ የእግዚአብሔር የቅዱሳን የተገለጹ ስሞች እንደሆኑ አንብቤያለሁ እና ከማነባቸው ከማውቃቸው እውቀቶች ነው ይህን ግጥም ማቀርብልህ። የልዳው ቅዱስ ጊዮርጊስ በሚል ነው እርሱን እንትን ምለው። ቅዱስ ጊዮርጊስ በፈተናና ዓለምን ጣዖት ያጠፋ የደመሰሰ ዘንዶውንም ወግቶ እስከ መጣል በምድር ላይ ታላቅ ተአምር ያደረገው ቅዱስ ጊዮርጊስ በመሆኑ ነው። እግዚአብሔር በጌትነቱ በኖረ ጊዜ ለቅዱሳን በገለጠው በኃያሉ ስውር ስሙ ቤቃ ነገርን ሁሉ በጊዜው ውብ አድርጎ ፈጥሮ ሲያበቃ፣ በተለይ ሳጥናኤልን ሲፈጥር የመለኮት ግርማን አጥልቆ ከንጋት ኮከብ አልቆ ድምቀቱን እንደ ብርሃናት ፈንጥቆ የነዲድ እሳት አፍለቅልቆ ፀሐይ ቢመስል አብረቅርቆ ይሁነው ብሎ ለከሃዲው መልአክ የጥበብን ጅረት አጎናጽፎ የክብር ሞገስን አልብሶ አለቅነቱ በሰማይ መዝገብ ተጽፎ እግዚአብሔር ፍቅርን አብዝቶበት የጥበብን አክሊል ቢደፋ ልቡን በትዕቢት እየነፋ ዘላለማዊ ጥፋትን ሲያጠፋ እኔ ነኝ ፈጣሪ ብሎ የአባቱን ልብ አስከፋል። ለኃጢአቱም የሲኦል በር ተከፍታ በዲን መቀመቅ ወደ ጥልቁ የገሃነም ስፍራ ተዳፋ። ለልዑል መለኮት ምስጋና ሳይገባ ፍጥረት በፈጣሪው ዙፋን ሲነሳ ለእኛም ተረፈ የእሱ አበሳ ምድር ተበክላ በመላእክት ኃጢአት የተነሳ። እምኀበ አልቦ ኀበ ቦ ኢትዮጵያ ዘታበጽሕ እደዊሃ ኀበ እግዚአብሔር በእንተ ኩሉ ዓለም ወለዓለም። ሔዋን በዘፍጥረት በለስ ቅጠል አምሯት ጣፋጭ ገሃነም መሪር ገነት መስሏት በእባብ ተመስሎ ጋድሬል አስቷት ቃል ኪዳን ተሽሮ በሰው ላይ ተፈርዶ የፈጣሪ ቁጣ እርግማን ወርዶ ምድርም ሐዘን ተርፏት፣ ምድርም ሐዘን ተርፏት። ሔዋን በዘፍጥረት በለስ ቅጠል አምሯት ጣፋጭ ገሃነም መሪር ገነት መስሏት በእባብ ተመስሎ ጋድሬል አስቷት ቃል ኪዳን ተሽሮ በሰው ላይ ተፈርዶ የፈጣሪ ቁጣ እርግማን ወርዶ ምድርም ሐዘን ተርፏት ስቃይ በዝቶባት አዳም የሞተውን መሸከም አቅቷት የጥፋት ነጎድጓድ ማዕበል ወርዶባት የኪነ ጥበቡን የፈጣሪን ስራ ሰውን ሰው ሲገለው ሲወጋው በካራ መኖር እየጠላው ልቤም እየፈራ እንደ ወራጅ ውሃ የሰው ልጅ ረክሶ ገላውን ሲገፈፍ ጭንቅላቱ ፈርሶ ደሙ እየፈሰሰ ሰው በሰው አልቅሶ ምድርም አፏን ከፍታ በሰው ደም ተሟሽታ የኃጢአት ደሞዝ ሞትን አሳይታ እጄን በእጄ ቆርጣ ቃየል የገደለው የአቤል ደምን ቀምሳ ጉሙ እየዳመነ ሆዱ እየቋጠረ ሰውም እያደረ ተንኮል እያሴረ ክፋታችን በዝቶ ዕድሜያችን አጠረ። 200 መላእክት የጥበብን ጸጋ ተላብሰው አሳቹ ይቆን ወደ ምድር ሲያወርዳቸው መሪው ስማዚያ ስጋ ለብሶ የልዑል መለኮት ቃል ኪዳንን አፈራርሶ በአስቤል ክፉ ምክር በሰው ሴት ገላ 200 መላእክት የጥበብን ጸጋ ተላብሰው አሳቹ ይቆን ወደ ምድር ሲያወርዳቸው መሪው ስማዚያ ስጋ ለብሶ በልዑል መለኮት ቃል ኪዳንን አፈራርሶ በአስቤል ክፉ ምክር በሰው ሴት ገላ ሰውነታቸው ረክሶ አርዲስ ወደ ተባለ በኤርሞን ተራራ ስር የጥፋት በደል ተደግሶ ለአርማሮስ ሳምሳፔል ለጣሙኤል አናንኤል 50 አለቃ 100 አለቃ ለወታደር በኮከብ የስልጣን እርከን ተጀምሮ አሚዛራክ ጋኔል ስቦ አዛዜል የሾተል ጥሩር ሰይፍ ስሎ በጦርነት የግፍ በደልን ለሰው ልጆች አስተምሮ ሔዋንን ያሳታት ጋድሬል አመንዝራ ሴቶች ዓይንን ተኳኩሎ የቅንድብ መሸለል የጌጣጌጥ አምባር የጽንስ ሽል ማስወረድን ግብረ ሰዶምን አስፈጽሞ ጭንገላ አልቦ መታጨትን ወንድ ሴት ሆኖ መጋባትን እንስሳት ሆኖ መዳራትን ረማን ይሆን ወደ ምድር ተልኮ በልዑል ትእዛዝ የጸና የመርገም ጽዋን ያልጠጣ ረማን ይሆን በጨለማ ተጉዞ መንገድ ስቶ ያልባከነ አፈር ሲለብስ አፈር ሆኖ ያልቦነነ ረማንን በምድር ተሽሎክሉከን ትንሽ ጥበብ አስፈንድቆን በገላችን እሳት ጭረን የጨለማ ባትሪ መስለን የደም ጸበል አስረጭተን በደም ጸበል አስረጭተን ሰውን በእንባ አስጠምቀን ሰይፍ ስለን የቆምነው ተሰልፈን እኮ እኛ ሰዎች ምንድነን?
ከምድር ትቢያ እንክርዳዶች አሚኬላ እሾህ በቅለን የአቤልን ዘር ነቅለን የሴትን ዘር ፈጅተን ምድርን የምናርማት ተሰልፈን እኮ እኛ ሰዎች ምንድነን? ንገሩኝ እንጂ ምንድነን? እኛ ጥበብ የጎደለን የሐር ትል የበለጠን የፀሐይና ጨረቃ የብርሃን ጥገኞች ጨለማ ነን። ተንሸራታች ተልባ ሁነን ያልተሰፈርነው ሞልተን ተሟሙተን የተለየን እኛ ሰዎች እናንተ ነን። ምድር በሰው ክፋት ተሞልታ በርኩሰት ተበላሽታ ግፍና በደል ተሸክማ የኃጢአት ቆሻሻውን አከማችታ ዓለም ስትጠፋ በጥፋት ውሃ ስትመታ ለኃጥአኖች የሲኦል በር ተከፍታ የጻድቁ ያቺ መርከብ ተሰርታ ኖህና ቤተሰቡን ለዘር አስቀርታ ምድርን ጨለማው ሲሸፍናት ደመናው ሲከልላት የአርሞንኤም የጠል ሰቆቃ ውሽንፍር አውሎ ንፋስ ሲነፍስባት የነጎድጓድ ድምፅ እያሰማ ማዕበሉ አናወጣት። ምድር ስትሞላ በውቅያኖስ ተጥለቅልቃ 40 መዓልት 40 ሌሊት ፀሐይ ምድርን ተደብቃ ዓለምን አያሳየኝ ብላ በሀፍረት ተሸፍና ስትጨልም ተሰቅቃ ሙቀት የሌላት ሙሉ ጨረቃ ብርሃኗን ተሰርቃ ድብዝዝ ብላ ጠፋች ማጭድ መስላ ስታበቃ። በምድር ንውጽውጽታ የፍጥረትን እልቂት ባይኔ ተመልክቼ በምድር ንውጽውጽታ የፍጥረትን እልቂት ባይኔ ተመልክቼ የማንነት የክብር ስጋዬን ለብሼ ያሳበደኝ ሰውነቴን ፈርቼ ኖህ ብቻ ሲቀር በባህር ሆኜ መተንፈሻ ስንጥብ አጥቼ ለዓለም አፈር ገላዬን አሳልፌ ሰጥቼ ምድር ሆይ ምድር ሆይ መሞት ከፋን ትቢያ ሁነን መልክሽ ጠፋን ለሬሳዎቻችን ምንጣፍ ሆነሽ በላይሽ ተመላለስን እሾህ ወጋን በአንቺ ቆስለን ፍቅርን ጠላን መኖር ፈርተን ሐዘን በላን በእግዚአብሔር ፍቃድ ካንቺ ወጣን ተመልሰን አብረን ተኛን ፍሬሽን በላን አንቺም ስጋችንን በላሽ ከመሬትሽም ስባት በላን አንቺም የአጥንቶቻችንን ስባት በላሽ ቅልጥማችንን ጠጣሽ ከምንጭሽም ውሃ ጠጣን አንቺም ከደማችን ምንጭን ጠጣሽ ከሚያበሩ ዓይኖቻችን ትል ወጣ ያማረ መልካችንን ጠላሽ። እንግዲህስ ምንድር በቃሽ ስንቱን ወቅተሽ ዓለም ሰፋሽ። ይቺስ ምንድር ምን ዓለም ናት? አስተውለን ካላየናት ተፈጥረን ከበደልናት በእንግድነት ባልኖርንባት። ሳይንስ በአርኪኦሎጂ ከከርሰ ምድር አገኘን ያሉት Homo erectus ሰውን ካውሬ አዋህደው ዝንጀሮ ብለው ዓለምን የሚዋሹት ሕዝብን ከፈጣሪ የለያዩት አይደለም ሰው ዝግመተ ለውጥ በተገኘው አጽም ቅሬት። ጀምስ ብሩስ ለፍሪማስነሪ አምልኮ በናይል ሰበብ ወደ ኢትዮጵያ ተልኮ የእውቀት መጽሐፋችንን ሰርቆ ሊሄድ በእንግሊዛውያን ሰው ተማርኮ የዓለም ሳይንቲስት የጨለማ ልዑል ጠቢብ ነን ያሉት ፈላስፋ ድብቅ የጥበብን ምስጢር የያዘ የሄኖክ መጽሐፍ ከዓለም ተሰውሮ ከምድረ ገጽ እንዲጠፋ ሕዝብን የሚሰብኩት በይፋ ገሃዱ ዓለም ሳይረዳ በሰው መጽሐፍት ገሃዱ ዓለም ሳይረዳ የሰው መጽሐፍ አንብቦ በሽምደዳ ሳይመረቅ ጥቁር ቆብ እየደፋ ሚስጥሩ ሳይገባው ነው ለምርምር የሚለፋ ምሁር ነኝ እያለ ደብዛው የሚጠፋ። ስር መማስ እንጂ የግሪካውያን የእውቀት ፍልስፍና አሜሪካ የሳተርንን ጥበብ ተንተርሳ የዓለም ቁንጮ ከተባለች ገናና በ666 ሰይጣናዊ ሉሲፈር በርኩስ መንፈስ ተክና ዓለም በባርነት ቀንበር ከወደቀች በጨለማ ተሸፍና ኢትዮጵያኖች ግን አደራ ነፍስ ለመሸጥ እንዳንቀና የሰናዖርን ባቢሎን ግንብ ብትመስል ዓለም በጥበብ ታንጻ ዕድሜያችን እያጠረ ከንቱ ሆኖ ለሚቀረው የምድራችን ስነ ህንጻ የሚበረው ንስር ዱካ በሰማይ ላይ የመርከብን ዱካ በባህር ላይ ጥልቅ የሆነውን ከህልም የበላይ የአምላክን ጥበብ የዓለምን ፀሐይ ዓይን ያለቀሰ ደፍሯት እንዳያይ እንደ ብርሌ የጠራ የባህር ብርጭቆ በመሰለ ያሰጴር ድንጋይ ምድር ቢኖር እስከ ሰማይ ለሕይወት የተረፈ ረድኤት ሲሳይ ጉራማይሌ ክብር ቀስተ ደመና በንብ መንጋጋ ያጠገብሽኝ የማር ወለላ የውብ ዞማ ነጸብራቃዊ ጸዳል የሆንሽው የጻድቃን ሰረገላ የአበባ ጉንጉን ከላይ ዘንባባ ወይኔና ክርማ የደም አለላ ከብርሃን እጹብ የውርጫ ሱንያ ድድያ ሰንጴር የአልማዝ ተራራ ሁለተኛው ሰንጴር ሶስተኛው ኬልቄዶን በአራተኛው መረግድ በሚንቀለቀል የፀሐይ መጋዝ በሰማይ የብረት ሰደድ አገር ሲቃጠል እንጨቱ ጭሶ ቢከስል አመድ 12ኛው መሰረትሽ እንደ አሜቴስጢኖስ የከበረ ብርሃንሽ በአራቱም የምድር ማዕዘንሽ የጎግና ማጎግ አሕዛብ ዘንዶውን ተከትሎ ከቶ የማይደፍሩሽ አንቺ ኢየሩሳሌም አንቺ ኢየሩሳሌም የበጉ እናት ሙሽራዬ አምባ ላይ ፈረስ ያለሽው የጽዮን ምድር እማማዬ የምድር መከራዬ የሕይወት አበባዬ የእግዚአብሔር ድንኳን ልበልሽ መከታዬ ብረሳሽ ይርሳኝ ምላሴ ታጥፋ ከላንቃዬ። በጉም ጭቅቅት የሌለበት የሕይወትን እስትንፋስ እፍ ብሎ በደሙ ለንስሐ ያስታጠባት ባሪያ ምሳሌ የፈጠራት ይችን ገሊላ ምን ልበላት ኧረ ተይ ተመለሽ በሏት ቤተልሔምም እዝራ ነው በሏት።
የሰማይ ቀፎ ማር ተሸክሞ፣ የጣዝማ ትንኝ አበባ ቀስሞ፣ መርዝን ሲተፋ እሾህ ከሆዱ የንብ ሰራዊት ሰልፈኛ ቆሞ፣ ዓለም ሳይሰማ ምድር ታስሶ ለኤዶም ገነት አፈር ተቅሞ፣ ከበርባዶስ ሐኖስ ሰማይ ተጥዶ ሰው በምርምር ሕሊናውን አስጠምዶ፣ ለምጽአት የነፍስ አጨዳ በደባየት ሕዝብ የሚወቃ አምላክን ተወራርዶ፣ በአጽናፋት የነፋስ ሞገድ ዓለም አፍግጎ፣ በፀሐይ ስም ኦሪያሬስ ፍምን አንድዶ፣ ከውቅያኖስ የባህር ዘንዶ በምድረ በዳ ብሄሞት ወርዶ፣ ወየው ለዓለም ክፉ መርዶ፣ እረ መጣብን የጭንቅ ቀን አርማጌዶ አርማጌዶ። ከሃዲው መልአክ ዲያብሎስ ኧረ ያንተስ ግፍ መቼም አያበቃ፣ ዶግ አመድ ይሁን ያንተ መተት የሟርት ዕቃ፣ የእግዚአብሔር ሕዝቦች አንሰግድም ላንተ በፈረቃ፣ ትሁን እንጂ በቃ ያፈሰስከው ደም ይብቃ፣ ምድርን ለቀህ ውጣ በእግዚአብሔር ስም ቤቃ። ውግዝ ወማሪዎስ ይወገዝ የዳቢሎስ፣ ንገሩት ለዳቢሎስ የምታምኑት እንዳሪዎስ፣ ሞቴን አልሞታትም ሞቼም አልከሰስ። ዓለም እንዳትናወጥ በሳጥናኤል ተጥላ በክፉዎች ተበክላ፣ ልዑል ለቅዱሳን በገለጠው ስውር ስሙ መሐላ፣ ለመንበረ ጸባዖቱ መጋረጃ ኪሩቤል ዙፋንን አቁሞ፣ ሻክናፍ ራጉኤል ዳቢሎስን ሲቀጣ በልዑል መለኮት ተሰይሞ፣ ግዙፍ የንፋስ ምሰሶ በአራቱም የምድር ማዕዘናት ሰማይና ምድርን ተሸክሞ፣ የእግዜር መንበር ላይናወጥ የግርማዊነቱ ገናና ከአጽናፍ እስከ አጽናፍ ፍጥረትን በቃል ሲያጸና፣ እኔስ ከአእምሮዬ በላይ ሆነ፣ ሁለመናዬ እንደ ሰም ቀለጠ። ሰውነቴ ራደ፣ ነፍሴ ተርበትብታ ስጋዬ ተጋለጠ። እኔ ዳገትን ባየው ጊዜ ምፈራ ተንገዳግጄ ሳልነሳ አድጦ ከሳጥ የሚጥለኝ በዛው እንቅልፍ አሸልቦ የሚወስደኝ ንፋስ ሲነፍስ የሚገልበኝ ገላዬን ገፎ ብርድ ልብስ የሚያለብሰኝ ያደን ወጥመድ ያጠመደኝ በግዞት አስሮ የገነዘኝ የሬት ወለላ ግቶ ያስጎነጨኝ ምላሴን ነው የመረረኝ፣ ምላሴን ነው የመረረኝ።
መጽሐፉ የታል? በጀርባ ነው እንዴ?
እና ግጥሙ ይቀጥላል፣ ብዙ ነው።
በጣም ደስ ይላል። በጣም የሚገርም ነው። ይሄ ሁሉ በቃልህ ነው? እንዴት ነው?
እንደውም አሁን ቀንሼ ወደ 67 ገጽ ወደ ሰዓት 61 ሰዓት 2 ሰዓት ወጠዋለሁ። ብዙ ግጥም ነው በህይወቴ። አዎ በቃሌ ነው የምልህ። ያው
የራስህ መጽሐፍ ነው ይሄ ግጥሙ?
አልወጣም ይሄ ግጥም በመጽሐፍ። ይሄ እኔ ነኝ የጻፍኩት ግጥሙ። 24 ቤት የሚባለው ግጥም ነው። እንግዲህ ከ8 ቤት 24 ቤት ደረስኩ የተባልኩበት ትልቁ ግጥሜ ነው። ግን ያው ግጥሙ እጅግ ረቂቅ ነው፣ ብዙ ነው።
ምን ያክል ጊዜ አጥንተህ ነው አሁን ይሄን የያዝከው?
እምልህ ስጽፈው አብሬው ነው የኖርኩት ከህይወቴ። እምልህ በመንፈሳዊ ህይወቱ ውጊያው ውስጥ ስትገባ ገብተህ እኮ ነው የምትዋጋው በመንፈስ ቅዱስ።
እኮ አሁን ለምን ያህል ጊዜ ነው እንግዲህ ከነበርክበት ስራ ወደዚህ ከገባህ ምን ያክል ዓመት ነው?
4 ዓመት of course፣ 4 ዓመት ይፈጃል።
ስራ ይሄ ብቻ ነው?
በቃ ስራ ትቼ ሁሉን ነገር ምናምን ወደዚህ ህይወት ነው የገባው።
በምንድን ነው የምትተዳደረው? ነው ይሄ ግጥም ይሸጣል?
ያልተሸጠም፣ የተሸጠ በሽያጭ ያገኘሁት ነገር የለኝም። ያኔ ግን ያው ብዙ ሰው ምልህ ይነገር ነበር። በጓደኞቼም በዛ በልደታማ አካባቢ በጎማ ቁጠባም ያሉ ልጆች ጓደኞች ምግብ የሚያመጡልኝ ነበር። የእውነት ነው የምልህ፣ ምንም ያን 4 ዓመት ስራም የለም። አንድ ጊዜ ብቻ ፍርድ ቤት ላይ ማህበራዊ ፍርድ ቤት ተቀጥሬ እየሰራሁ ያቺ ደሞዝ ፍናኝ በሳምንት 2 ቀን ስለምንሰራ ይበቃኝ ነበር። አቻችሎልኝ ነበር። እግዚአብሔር ያው ምግብን አዘጋጅቶልኝ ምንም የጎደለብኝ ነገር የለም። በእውነቱ ያኔ እጹብ ድንቅ ነው ምልህ ቃሉ ምን ያህል ህይወት እንደሆነ ምግብ እንደሆነ በዛም ያኖራል እና ብዙ ነገር አለ ያልገለጽኩልህ፣ ብዙ ጥበብ አለ ምልህ አንዳንዴ እንደ ውቅያኖስ ሰፍቶም እየተደነክ የእግዚአብሔር ታምሩ እየገባ ሲሄድ ነው እየጻፍከው የምትሄደው። እውነታው ሲገባ እሱ ነው የሚገልጽልህ የሚመራ መላእክቱ ምልፍ ነው እና በዛ አግባብ ነው ማለት ነው።
የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን ከወንድማችን ጋር የነበረን ቆይታ ይሄን ይመስል ነበረ። አሁንም ፕሮግራማችን ገና አላለቀም። ፕሮግራሙ ከተመቻችሁ በ comment መስጫ ሳጥኑ ላይ በድጋሚ ይቅረብልን፣ በድጋሚ ይቅረብልን፣ በድጋሚ ይቅረብልን የሚል መልእክት አስቀምጡልን። ከወንድማችን ጋር እሱም ከዚህ በተሻለ መንገድ ዛሬ እንደ አጋጣሚ ነው ደወለልኝ እና አልኩት። እኔም ለጥያቄ ሳልዘጋጅ ድንገት ነው የመጣብኝ። እኔም ደግሞ ስራዎቹን በመከታተል በሚቀጥለው ከዚህ በተሻለ ሁኔታ በድጋሚ እንግዳ አድርጌ ልጋብዝላችሁ እችላለሁ። ከተመቻችሁ like አድርጉ፣ share አድርጉ። ለቻናላችን አዲስ የሆናችሁ subscribe አድርጉ። ሚዲያው ላይ የተለያዩ መንፈሳዊ አገልግሎቶች ስለሚቀርቡ ይህንን የሚቃወሙ ብዙ አካላቶች ቪዲዮውን ዩቲዩብ ለብዙ ሰዎች recommend እንዳያደርገው ሪፖርት ስለሚያደርጉብን like በማድረግ share በማድረግ ይሄ መንፈሳዊ ትብብራችሁ ከኛ ጋር እንዲሆን ሁል ጊዜ እንዳትለዩን እያሳሰብን ወደሚቀጥለው መርሃ ግብር ነው የምወስዳችሁ። በርሜል ቅዱስ ጊዮርጊስ የመጀመሪያ ቀን ጥምቀትህ እንዴት ነበረ?